የእግዚአብሔር ቅዱሳን እግዚአብሔር እንዲህ በሉት፣ ስራህ ግሩም ነው፣ ስራህ ድንቅ ነው፣ ስራህ ግሩም ነው። ሃሌሉያ። እናንተ የእግዚአብሔር ቅዱሳን እግዚአብሔር እንዲህ በሉት፣ ስራህ ግሩም ነው፣ ስራህ ድንቅ ነው፣ ስራህ ግሩም ነው። ሃሌሉያ። ጌታን እናመስግን፣ ምስጋና መልካም ነው። ፍጻሜ የሌለህ ታላቅ እንበለው። እንደኔ ኢየሱስ ድንቅ ያደረገላችሁ ምስጋናን ሰውለት እልል እያላችሁ። እናንተ የእግዚአብሔር ቅዱሳን እግዚአብሔር እንዲህ በሉት፣ ስራህ ግሩም ነው፣ ስራህ ድንቅ ነው፣ ስራህ ግሩም ነው። ሃሌሉያ።
አስጊው እምነት ጴንጤነት በቀን 35,000 ሰዎች የፕሮቴስታንት እምነት ተከታይ እየሆኑ ይገኛል። ይህ ሃይማኖት ደግሞ አስጊ የሆነበት ዋነኛ ምክንያት በዓለም አቀፍ ደረጃ ከተጠበቀውና ከሚታሰበው በላይ ቁጥራቸው እየጨመረና ተደራሽነታቸውም እየጨመረ ይገኛል። ይህንም ተንተርሶ ታዲያ በቀን ብቻ 35,000 ሰዎች የፕሮቴስታንት እምነት ተከታይ የሚሆኑ ከሆነ በሳምንትና በወራት እንዲሁም ደግሞ በዓመት ሲሰላ ቁጥራቸው ቀላል የማይባል ሰዎች የዚህ እምነት ተከታይ የሆኑ ይገኛል። ታዲያ ይህን ስትመለከቱ ፕሮቴስታንቶች ይህን ያህል ሊጨምሩና ሊሰፉ የቻሉበት ምክንያት ምን ይመስላችኋል? ሀሳብና መልእክታችሁን በ comment ላይ አስፍሩልኝ።
ኢየሱስ ጌታ ነው ስማ፣ ላልሰማው አሰማ ስማ። የተፈጠርክበት ግቡ ይህ ነው ያንተም ዓላማ። ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር አሜን፣ ከሞት መነሳቱን ደግሞ በልብህ ብታምን፣ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። የዘላለም ሕይወት አለው፣ ከኢየሱስ ጋር ነግሶ ይኖራል። የእግዚአብሔር ቅናት ይህንን አድርጓል። የእግዚአብሔር ፍቅር ይህንን አድርጓል።
የሚቀበለውን አጥቶ እጅግ በጣም ያዝናል። ክብር የተገባው ክብር አልተሰጠውም። እንደ ሰው ልጅ ታየ እግዚአብሔር የላከው። እንደ ሰው ቢቀርበኝ ራሱን ዝቅ አድርጎ ወደ እኔ ቢመጣ፣ ከላይ ከሰማያት ከከበረ ስፍራ ወርዶ እንደመጣ፣ እንደ ሰው ቢቀርበኝ ራሱን ዝቅ አድርጎ ወደ እኔ ቢመጣ፣ ከላይ ከሰማያት ከከበረ ስፍራ ወርዶ እንደመጣ፣ ይህንን አምናለሁ፣ እኔ እቀበላለሁ። መንደሬ ቢገኝም እርሱ የእግዚአብሔር ልጅ ነው። እኔን ሊያድን ብሎ በደዌ ቢደቅም ሰው ብቻ ነው እርሱ ብዬ አልታለልም።
አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 15 ጀምሮ ሐዋርያው ቅዱስ ጳውሎስ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነ፣ ሁሉም እንዲቀበሉት የተገባ ነው። ከኃጢአተኞችም ዋናው እኔ ነኝ። ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በሚሆንበት በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘሁ። ብቻውን አምላክ ለሚሆን ለማይጠፋ ለማይታይ ለዘላለም ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን፣ አሜን። በዓለም ዙሪያ ላላችሁ ቅዱሳኖች በሙሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ከጌታ መንፈስ ቅዱስ አንድ አምላክ ጸጋና ሰላም ከእናንተ ጋር ይሁን። እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ይህ በየሳምንቱ እየተዘጋጀ የሚቀርበው የመጨረሻው ዘመን የክርስቶስ ኢየሱስ ወንጌል ማህበርተኞች ቻናል ነው። ሁላችሁንም በክብር በክርስቶስ ኢየሱስ ስም ሰላም እላችኋለሁ። በላይ ያለውን አስቡ እንጂ በታች ያለውን አይደለም። ሰው ያለው ልቡ ያለበት ቦታ ነው። ሰው የሚገኘው ልቡ ያለበት ቦታ ነው። እግዚአብሔር አምላካችን በክብር በክርስቶስ ኢየሱስ ልጆች ካደረገን በኋላ ባለፈው ሳምንት በተላለፈው እናንተ የኔ ምስክሮች ናችሁ፣ አምባሳደር በዳንበት በመንፈሳዊው ዓለም በክርስቶስ ኢየሱስ ጠላቶችን ከእግሮች መርገጫ እስካደርግ ድረስ በቀኜ ተቀመጥ ያለው እግዚአብሔር አብ ስራውን ለእኛ ሰጥቶን በምድር በሱ በላይ ያለውን ሐሳብ በምድር ለመፈጸም ፍቃዱ በሰማይ እንደሆነች በምድር እንድትሆን መንግስቱ እንድትመጣ እኛን አምባሳደር መስካሪዎች አድርጎን በምድር ጌታ ኢየሱስ መንፈሱን ሰጥቶን በመንፈሳዊው በእግዚአብሔር ጥበብ ክርስቶስ ኢየሱስ እስከ ዓለም ፍጻሜ ድረስ ከኛ ጋር በመሆን ይህንን የምስራች ወንጌል የነጻነት ወንጌል ከዚህ ዓለም በጨለማ ውስጥ አንዱ 100 ፍሬ ያፈራል ብሏል። እንግዲህ ይህንን በማሰብ ነው በጥቂቱ ባለፈው ሳምንት እንዳየነው ጌታ ኢየሱስ ክርስቶስ በጥቂቱ የሚታመን በብዙ ይሾማል ብሏል። እንግዲህ ታምነን ነው፣ በእምነት ነው። አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት። እግዚአብሔር ለአብርሃም ወንጌልን ሰበከለት ይላል ቃሉ። አብርሃም እምነቱ ቃል ኪዳን ሳያገኝ ሳይገረዝ ምንም ሳይል በእምነቱ ወጥቶ እምነቱ ነው ጽድቅ ሆኖ የተቆጠረለት። ታቦት የለው፣ ምንም ነገር የለው። አመነ፣ በእምነቱ ወጣ፣ እምነቱ ጽድቅ ሆነለት እንጂ አብርሃም አይደለም። አብርሃም በብዙ ነገሮች አልፏል። ስለዚህ አብርሃም የማይታየውን የሌለውን እንዳለ አድርጎ በመቁጠር በእግዚአብሔር በመታመን እግዚአብሔር እምነቱን ጽድቅ አደረገለት። እኔና እናንተ ደግሞ በክርስቶስ ኢየሱስ ስናምን የአብርሃም ልጆች እንደሆንን በእምነት የአብርሃም ልጆች ነን። እምነት ከመስማት ነው፣ መስማትም የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ የምስራች እንደሆነ ተመልክተን ብዙዎችን ጌታ ኢየሱስ ይባርካችሁ። ሁላችሁም ወገኖቼ ሆይ ዘመኑ የምናስተውልበት ቆም ብለን እግዚአብሔር በሰጠን በጥቂቱ ታምነን በጌታ ፊት ሳናፍር ምንም ድካም ቢኖር ምንም የተለያየ ነገር ቢኖር ራሳችንን መካድ ብቻ ነው የሚጠበቀው። ሊመጣ ያለው ይመጣል። ወገኖቼ ሆይ፣ እህቶቼ፣ ወንድሞቼ ሆይ ልንከለክለው አንችልም። በዓለም ላይ ላለው ሊመጣ ያለው ይመጣል። ጻድቅ ግን በእምነት በሕይወት ይኖራል። ቅዱሳኖች በክርስቶስ ኢየሱስ ወንጌል ትምህርት ምናልባት በተለያየ እምነት ውስጥ ያላችሁ የክርስቶስ ኢየሱስ በስጋ በቅድስት ድንግል ማርያም መወለድ የመኖሩ መጀመሪያ አይደለም። ያለ የነበረ አልፋ ኦሜጋ መጀመሪያ መጨረሻም እሱ ዓለም ሳይፈጠር በፊት ያለ የነበረ ነው። ምናልባት የሃይማኖት እስር ያለባችሁ ወይንም ትምክት ያለባችሁ ወይንም አክራሪዎች የሆናችሁ የክርስቶስ ኢየሱስ ከድንግል ማርያም መምጣት ወይንም የሰዎችን ኃጢአት የማያውቀውን ኃጢአት አድርጎ ስለኛ በደል የከፈለው ማንኛውም ነገር የክርስቶስ የስጋ ስራ መስቀሉ ድረስ ነው። ተፈጸመ የሚለው it is finished፣ በቃ አራት ነጥብ ተፈጸመ። አሁን ከኢየሱስ ወደ ክርስቶስ እደጉ። ወደ ክርስቶስ። ክርስቶስ ፍጹም ሰው ፍጹም አምላክ ነው። እዛ ላይ ነው ሚስጥሩ፣ የመዳን ሚስጥሩ። ሐዋርያትን ጠይቋቸዋል። እኔ ማን ትሉኛላችሁ? የተለያየ ብለው ጴጥሮስ አልመለሰም። መንፈስ ቅዱስ ነው የገለጠለት። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። አሁን የማርያም ልጅ ነው ከሚለው ወደ እግዚአብሔር ልጅ ነው የሚለው ተሻገሩ። መንፈሳዊ እውቀት እንዲኖራችሁ ነው። ያንን መስቀሉ ድረስ ውሰዱት፣ ተፈጸመ እስከሚለው ድረስ። ከዛ ወደ ክርስቶስ እደጉ።
ጌታ ጌታ ያለው አይቀር፣ ጌታ ጌታ ያለው አይቀር፣ ጌታ ይሁን ያለው አይቀር፣ ጌታ ይሁን ያለው አይቀር። አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ። እኔም ይሄ ገብቶኝ ተደግፌዋለሁ። በኃያላን መሃል ኃይል እግዚአብሔር ነው። በኃያላን መሃል ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው።
የምናምነው ደግሞ የተሰቀለው ክርስቶስ ሞትና ትንሣኤ የሆነውን ጌታ ነው። ዛሬ ብዙዎች የተለያየ ፕሮግራም ነው ዛሬ ያለን። የሚገርም ነገር በዚህ በዛሬ ፕሮግራም ላይ የምታዩት በመንፈሳዊው ዓለም በሰዎች የዚህ ዓለም ጨለማ ክፋት መንፈሳዊ አስመስሎ እውነት አስመስሎ እውነትን ውሸት ነው ውሸትን እውነት ነው በማለት በተለያየ ሃይማኖት ውስጥ አዚም እንዳለና ሰዎች ለነፍሳቸው ቆም ብለው እንደማያስቡ፣ ተጠያቂ እንዳልሆኑ፣ በዳኑትም ሆነ ባልዳኑትም በዛም ይሁን በዚህ ብዙ የዲያብሎስ ቁራጭ አለ። ያ ቁራጭ ደግሞ አድጎ አድጎ የክርስቶስ መስቀል ጠላት ተቃዋሚ ነው የሚሆነው። ስለዚህ ራሳችንን አድነን ሌሎቹንም እንድናድን ላንተም ለትምህርትህም ተጠንቀቅ አለ ሐዋርያ ጳውሎስ ለጢሞቴዎስ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረህ መከራ ተቀበል። በእኔ በእስረኛው በወንጌል አትፈር። ወንጌል ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው። መዳን በማንም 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 የለም። በቃ መጽሐፉ ዘጋ። በማንም የለም መዳን። መዳን
የያዘ ሁሉ እየተገደለ ነው። መጽሐፉን ደብቀው።
ማለት ሞትን ፈርቼ ይሄን ልደብቀው? እንዴት ብታስብ ነው አፍህን ሞልተህ ደብቀው ብለህ የምትናገረው? እንዴት ብታስብ ነው እንዲህ የምትለኝ? ወንጌልን ደብቄ ስጋዬን ከሞት ከሚያድነኝ እሱ በእኔ ታይቶ አይደለም አንድ ሞት 10 ሞት ያገኘኝ። እንዲህ አትበለኝ። አንድ ነገር ልንገርህ፣ ሞት መጣ እያልክ ልታስፈራራኝ አትሞክር። እኔ ክርስቲያን ነኝ፣ ሞትን አልፈራው።
ያለው ሰው ያለው ሰው ኢየሱስ ያለው ሰው ያለው ሰው ምንም አይሆንም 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 ምንም አይሆንም አይሆንም ሞትን አይሞትም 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 ሞትን አይሞትም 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 ኢየሱስ ያመነ ያመነ የዳነ የዳነ ከእግዚአብሔር ተወልዷል አይጠፋም ለዘለዓለም ሞትን ከቶ አያይም። በብርሃን ብርሃን ያያል እየጨመረ እየገሰገሰ ስለቀለልከኝ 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 ሞትን አለፍኩኝ።
ይኸውልህ፣ ኢየሱስ የሌለበት ህይወት ጎዶሎ ነው አይደለም የሚባለው፣ ሙት ነው ነው የሚባለው። ጎዶሎ ነው ካልንማ ቀድሞውኑ አንድ ያለ ነገር አለ ማለት ነው። እንደ መሙላት ነው የሚቆጠረው ኢየሱስ ሲመጣ። እኛ ይኸውልህ በሰማያዊው ዓለም በዘላለም ህይወት ታው እርግጠኛ አይደላችሁም ብንባል በምድር ጠግበናል። ኢየሱስን ያዋጣናል ነው የምልህ። አሁን የዘላለም ህይወት የለም በቃ ከሰራችሁ ቢሉን የምድሩ አዋጥቶናል። እንዲህ አይነት ሰላም፣ እንዲህ አይነት መረጋጋት፣ እንዲህ አይነት ረፍት፣ እንዲህ አይነት ሳቅ ከኢየሱስ ውጭ ኬት ይቀዳል? ዓለም እኮ ውሸቷን ነው። የአፍታ ደስታ ነው ያላት። በዛ ደስታ ውስጥ የዘላለም ሐዘን ታጠጣሃለች። እኔ ጌታዬ ጋር ሐዘን ተሸክሜ ነው የመጣሁት። ለመሳቅ አላዋጣሁም ደስታ። ሐዘኔን፣ ለቅሶዬን፣ ድካሜን ይዤ የመጣው ሳቁን ነው የሰጠኝ፣ አሳረፈኝ። በኢየሱስ ላይ ተደላደልኩ እና መውደድ ያዋጣኛል። ፈርቼ አይደለም የምወደው ኢየሱስ። ትርፍ ነኝ በኢየሱስ። እኔ እውነቴን እኮ ነው። በቃ የመጨረሻ ትርፋማ ትርፋማ ነገር ኢየሱስ ነው። እዚህ ምድር ላይ እንደምናየው ነው። አሁን ምን ያልፈራረሰ ነገር አለ?
ያለው ሰው ያለው ሰው ኢየሱስ ያለው ሰው ያለው ሰው ምንም አይሆንም፣ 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 ምንም አይሆንም፣ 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 ሞትን አይሞትም፣ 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 ሞትን አይሞትም፣ አይሞትም፣ አይሞትም። ኢየሱስ ያመነ ያመነ በጸጋ የዳነ የዳነ ከእግዚአብሔር ተወልዷል አይጠፋም ለዘለዓለም ሞትን ከቶ አያይም። በብርሃን ብርሃን ያያል እየጨመረ እየገሳ ይገኛል። ስለቀለልከኝ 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 ሞትን አለፍኩኝ።
ሁሉን ያገኘሁበት፣ ምፈራው ምንቀጠቀጥለት፣ ያለሱ መኖር የማልችለው፣ ሁሉን ያገኘሁበት ማለት ኢየሱስ ሕይወት ሰጪ ነው። ኢየሱስ ታሪክ ቀያሪ ነው። ጌታ ኢየሱስ ብርሃኔ ነው። ምፈራው ምንቀጠቀጥለት፣ ያለሱ መኖር የማልችለው፣ ሁሉን ያገኘሁበት ማለት ኢየሱስ ሕይወት ሰጪ ነው። ኢየሱስ ታሪክ ቀያሪ ነው። ጌታ ኢየሱስ ብርሃኔ ነው።
ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ ማለት ከኔ ቀረ ደግሞ ለሌላ ሰው የሚሰጥ አለ አላለም። ስልጣን ሁሉ ደስ ሲለኝ በሰማይና በምድር ተሰጠ። ሰይ ከሙታን ከተነሳ በኋላ ማቴዎስ 28 ስልጣን ሁሉ። ጌታ ሆይ፣ እንዴት ነው ወደ ሰማይ ምገባው? እሱ ባለው መንገድ ብቻ። እንዴት ነው ኢየሱስ ጸድቀሃል ትላለህ ወይ? ስልጣን ተሰጥቶታል፣ ጸድቀሃል። ማንም ሰው ኢየሱስ በተናገረ በሰጠ ተስፋ በተናገረ እውነት ላይ ክርክርና ሙግት ማምጣት አይችልም። ማንም ሰው በዚህ ምድር ላይ የኢየሱስን ትምህርት፣ የኢየሱስን ተስፋ፣ ኢየሱስ የነገረንን ሕይወት፣ ሊመጣ ያለውንም ዓለም በተመለከተ፣ እኔ በግል ያለኝን ከእርሱ ጋር የሚቀጥለውን ነገሬን በተመለከተ ማንም ሰው dictate ሊያደርገኝ፣ ከሆነ መጽሐፍ ጠቅሶ አንብቦ መመሪያ ሊሰጠኝ፣ መንገዱ ይሄ ነው ሊለኝ ፈጽሞ መብት የለውም። ማንም ሰው አይችልም። ኢየሱስ ተነስቷል። ምን ማለት ነው? ከተነሳ በኋላ አረጋግጦልናል። ስልጣን ሁሉ በሰማይም በምድርም ምን ብሏል? ተሰጠ። ጥርስን ነክሰህ እምነትን ያዝ። ስልጣን የማን ብቻ ነው? የኢየሱስ። የላይኛውን ጉዳይ በተመለከተ ማን ብቻ ነው የሚያገባው? ኢየሱስ። የታችኛውን በተመለከተ ማን ብቻ ነው በአንተ ላይ ባለመብት? ኢየሱስ። ለሚመጣው ሕይወት ማን ብቻ ነው ባለመብቱ? ኢየሱስ። እዚህ ምድር ላይ ሳለ በሕይወት ላይ በመወሰን ጉዳይ፣ በመኖር ባለመኖር፣ በየትኛውም ነገር ላይ፣ በምድር ጉዳይ ላይ ስልጣን የማን ብቻ ነው? የኢየሱስ። ማንም ሰው አያስፎካካ። ሄደህ ዝም ብለህ አትላከፍ፣ አትጣላ፣ አትናጀስ። በተረፈ ግን በክርስትና ጉዳይ፣ በክርስቶስ ጉዳይ ዛቻ፣ ማስፈራሪያ፣ ሞት፣ የትኛውም ነገር ከክርስትና ሊለይህ አይችልም። ኢየሱስ ከምን ተነስቷል? ከሙታን ተነስቷል። ስልጣን ሁሉ በሰማይና በምድር። እኔ ማዝነው መሰለኝ ስለ ገነት እያወራህ ኢየሱስን አስወጥተህ፣ ስለሚመጣው ሰማይ እያወራህ ኢየሱስ በሌለበት ስትሄድ በሰማይ ላይ ስልጣን ያለው ማን ብቻ ነው? ኢየሱስ። ምን ይውጣሃል? እዛ ስትሄድ ስልጣን የላትም። ስልጣን ሁሉ በሰማይ የማን ነው? የእሱ ነው። ታገኝ ምንድን ነው ጥለው ማለት ነው? ያን ሰው ስልጣን ሁሉ እኮ የልጄ ነው። እኔ የቱ ጋር ነው ስልጣን በሰማይ አለኝ፣ ስልጣን በምድር አለኝ ያልኩ? የቱ ጋር ነው? ስልጣን ሁሉ በሰማይ የልጄ ነው። ስልጣን ሁሉ በምድር የልጄ ነው። ስትሄድ ማንም ስልጣን የለውም በሰማይ፣ እሱ ብቻ ነው። በዚያ በሰማያዊ ጉዳይ፣ በዘላለም ጉዳይ፣ በሕይወት ጉዳይ፣ በመንፈሳዊ ጉዳይ ስልጣን ሁሉ የማን ብቻ ነው? የኢየሱስ። ተወዶት የለም? ኢየሱስ የእግዚአብሔር ልጅ እንደሆነ አምነን የለም? ስለዚህ safe ነው፣ አስተማማኝ ነው፣ አትጠራጠር። የላይኛውን ጉዳይ ስታስብ ስልጣን የማን ብቻ ነው?
እንግዲህ የጌታ መንፈስ ለእያንዳንዳችን በዚህ ሰዓት ላይ በዚህ ዓለም ላይ ስንኖር እግዚአብሔር በክርስቶስ ኢየሱስ ብቻችሁን አልተዋችሁም፣ መንፈስ ቅዱስን እልክላችኋለሁ፣ መንፈስ ቅዱስ በወረደ ጊዜ ኃይልን ትቀበላላችሁ ብሎ ይህንን ዓለም እንድናሸንፍ ትልቅ የጨዋታ ሜዳ ነው ይሄ ዓለም። በመንፈሳዊ ዓለም ምናልባት ከክርስቶስ ውጭ የሆናችሁ ቡድን፣ የሃይማኖት መልክ የተለያየ ከክርስቶስ ትምህርት ውጭ ያለውን የምትጫወቱ ሰዎች ተበልታችኋል። ይቺ ጀንበር ሳትጠልቅ ቆም ብላችሁ ነፍሳችሁን አስቡ። በተለያየ ሁኔታ ውስጥ የምታዩት የሃይማኖት ቅናትና ትምክት የክርስቶስ መስቀል ጠላት ከእውነት የራቀ ነው። ዲያብሎስን የሚያግዝ የቃየል ወንድም ነፍሰ ገዳይ ነው። እርሱ ከመጀመሪያው ውሸታም ነፍሰ ገዳይ ነው። ስለዚህ ዛሬም በሱ በአገልጋዮቹ ይጠቀማል። ስለዚህ ይህንን በማሰብ ነፍሳችንን ረጋ ብላችሁ እያዳመጣችሁ ለምትወዷቸውም share እያደረጋችሁ እስቲ ቀሪውን እንመልከተው። ደግሞ
እናውጃለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ መጨረሻ ሰባት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማርያምን አታመልካትም? ይህንን ቪዲዮ አይተን እንመለሳለን እና ከቪዲዮ እስኪ መልስ እናገኛለን።
ወዳጄ፣ ማርያምን ማጣት መንፈስ ቅዱስን ማጣት ነው። ሁለት ኪሳራ ከአራቱ። ሶስተኛው ኪሳራ እመቤታችን ቅድስት ድንግል ማርያምን ማጣት ከትውልድ አለመቆጠር።
ማርያምን መርሳት ስላሴን መርሳት ነው።
ይህን part ሰምተን እንመለስ።
ድንግል ማርያም በሌለችበት መንፈስ ቅዱስን መታደል መሰጠት አይቻልም። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚገኙት ድንግል ማርያም ባለችበት።
ጊዜና ሁኔታ አላምር ሲላቸው ስመው የሚለዩ ዛሬም ብዙ ናቸው። አይ ዛሬም ብዙ ናቸው።
አስጊው እምነት ጴንጤነት። በቀን ብቻ 35,000 ሰዎች የፕሮቴስታንት እምነት ተከታይ የሚሆኑ ከሆነ በሳምንትና በወራት እንዲሁም ደግሞ በዓመት ሲሰላ ቁጥራቸው ቀላል የማይባል ሰዎች የዚህ እምነት ተከታይ የሆኑ ይገኛል። ታዲያ ይህን ስትመለከቱ ፕሮቴስታንቶች ይህን ያህል ሊጨምሩና ሊሰፉ የቻሉበት ምክንያት ምን ይመስላችኋል? ሀሳብና መልእክታችሁን በ comment ላይ አስፍሩልኝ። አዲስ መረጃ ካለ ወደ እናንተ የማደርስ ይሆናል። Plus ዋን በመጫን ቤተሰብ ሁኑ።
የመሰ
እሁድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሁድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል። ወደ ሲኦል ይወርዳል። እሁድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል።
የወንጌል ብርሃን ከበራላቸው በኋላ እንደገና ደግሞ የክርስቶስ ጠላት የሚሆኑት ሐዋርያ ቅዱስ ጳውሎስ ኬፋ ጴጥሮስን ገሰጸው ይላል። ጴጥሮስን ፍርድ ይገባሃል አለው። ለምን? ሌላ ትምህርት ስለጀመረ ከተገለጠው ከተሰቀለው ከክርስቶስ። የነፍሳት ጠላት የዲያብሎስ ወገኖች በነፍሳት ላይ የሚነግዱ የሚጫወቱ፣ ሆዳቸው አምላካቸው፣ ሐሳባቸው ስጋዊ ምድራዊ የሆኑ ጌታ ኢየሱስ ከዚህ ይጠብቃችሁ ወገኖች ሆይ። ኢየሱስን እርሱ ክርስቶስ ነው የእግዚአብሔር ልጅ ብሎ የሚያምን ከእግዚአብሔር ተወልዷል። ቅድም እንዳልኩት ኢየሱስ እስከ መስቀል ድረስ የፈጸመውን ሥራ ከተቀበልክ መዳን በሱ ብቻ ከሆነ ከመስቀል ከትንሣኤ በኋላ ወደ ክርስቶስ እደግ። የክርስቶስ ኢየሱስ ምስጢር ይግባ። የዘላለም ሕይወት የሚገኘው በዛ ነው። ተረት ተረት ሲበዛ ነፍሳችሁን ይገላችኋል። በዛም ይሁን በዚህ ያላችሁ በክርስቶስ ወንጌል የምትቀልዱ ባትወለዱ ይሻላል።
ፀሐይ ወጥታ ስለገባች እግዚአብሔር በነገር ሁሉ ተስማማ ማለት አይደለም። ጽዋው ሲሞላ ይግታ። ከድፍረት ኃጢአት ጠብቀኛል። ይሄ ደግሞ የለየለት ድፍረት ነው። የእግዚአብሔርን ቃል መጽሐፍ ቅዱስን በእግሩ ረግጦ መጽሐፍ ቅዱስን የሚቀድ ውሸት ነው፣ በዚህ ላይ ምንም ሕይወት የለም እያለ በእግዚአብሔር ቃል ላይ የሚቃለድ የዲያብሎስ ልጅ ነው።
ወደ ቪዲዮ።
Suma dhugaa. Sorry. Fayyada. Baay'een shawwadan. Natti qabamaa jiraadhaa jedhe. Qabamee jira. Hin qoosa. Namni dhimma kee qabu hin jiru. Wangeellis Waaqayyos dhimma kee hin qabu. Qaamni dhimma kee qabu tokko iyyuu hin jiru. Wanti dhufes hin jiru. Mamoo cime hunduu taphata. Tajaajilaan ture, baay'een tajaajila. Amma ammaa tajaajila. Viidiyoo kiyya seenatii galaa ilaala. Akkatan tajaajilu sanuu. Wangeellis dhimma kee hin qabu. Namnis dhimma kee hin qabu. Kophaa kee Yesuus gooftaa jettee iyyaa oolta.
ቃል እንደሚል የጨለማ ልጆች የበረቱ ናቸው። እኛ በማንቀላፋታችን፣ እኛ ባለመውጣታችን፣ እኛ ባለመመስከራችን የድፍረት ኃጢአት የእግዚአብሔር ቃል አይሰራም፣ ሕይወት የለበትም፣ እውነት አይደለም ብሎ ዲያብሎስ በፊት ለፊት እንደዚህ በሚዲያ ያወጣሉ። ጌታ ይቅር በላችሁ፣ የሚሰሩትን አያውቁምና ይቅር በላቸው።
ጊዜና ሁኔታ አላምር ሲላቸው ስመው የሚለዩ ዛሬም ብዙ ናቸው። አይ ዛሬም ብዙ ናቸው። አለኝ ወዳጅ የማይከዳ፣ ኑሮ ቢሆን ምድረ በዳ ይቅር ሲል አጀበ ሲፈተን ቀና ብዬ ሳይ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን።
ወዳጄ፣ ማርያምን ማጣት መንፈስ ቅዱስን ማጣት ነው። ሁለት ኪሳራ ከአራቱ ከትውልድ አለመቆጠር።
ማርያምን መርሳት ስላሴን መርሳት ነው።
በት መንፈስ ቅዱስን መታደል መሰጠት አይቻልም። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚገኙት ድንግል ማርያም ባለችበት። መንፈስ ቅዱስ የወረደላቸው እርሷ ስላለች ነው። እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም። እርሷ አብን አናየውም፣ ወልድንም አንመለከተውም። መንፈስ ቅዱስም ደግሞ መጥቶ ለሐዋርያት ቋንቋ እስኪገለጽ ኃይል ብርታት እስኪሆናቸው አይመጣም ነበረ።
አስጊው እምነት ጴንጤነት በቀን 35,000 ሰዎች የፕሮቴስታንት እምነት ተከታይ እየሆኑ ይገኛል። የሃይማኖት ደግሞ አስጊ የሆነበት ዋነኛ ምክንያት በዓለም አቀፍ ደረጃ ከተጠበቀውና ከሚታሰበው በላይ ቁጥራቸው እየጨመረና ተደራሽነታቸውም እየጨመረ ይገኛል። ይህንም ተንታ እየሆኑ ይገኛል። ታዲያ ይህን ስትመለከቱ ፕሮቴስታንቶች ይህን ያህል ሊጨምሩና ሊሰፉ የቻሉበት ምክንያት ምን ይመስላችኋል? ሀሳብና መልእክታችሁን በ comment ላይ አስፍሩልኝ።
እንግዲህ ይሄንን እንዴት ታየዋለህ? በእግዚአብሔር ቃል በክርስቶስ ትምህርት ከተባለ እኔ በማንም ላይ አልፈርድም። ሰው ሁሉ አምላክ አለ። ሁሉም በአምላካቸው ስም ይሄዳሉ። እኛም በጌታችን በአምላካችን ስም ለዘላለም እንሄዳለን፣ የዘላለም ሕይወት ስላገኘን ማለት ነው። በዚህ በምንሰማው ላይ የሃይማኖት እስራት ከአይሁድ ጀምሮ ክርስቶስን እንደሳቱት፣ ኢየሱስ እሱ ክርስቶስ መሲህ መሆኑን ስተው አሳልፈው እንደሰጡት የሃይማኖት እስር ወገኔ፣ ሕዝቤን፣ እህቶቼን፣ ወንድሞቼን፣ አባቶቼን በዚህ ሌላ ወንጌል የተሳሳተ ለዚህ ትክክለኛው መንገድ ጌታ ያስተማረን ስለ ስጋ ማሰብ ሞት ነው። ስለ ስጋ በስጋ ማሰብና ስለ ስጋ ማለት ምን ማለት ነው? ክርስቶስ እርሱ መሲሁ ኢየሱስ በስጋ ተወልዷል። በስጋ የተወለደው ስለ በደል ስለ ኃጢአታችን የፈጸመውን ስራ ቅድም እንዳልኩት እስከ መስቀሉ ድረስ "It is finished" የሚለው፣ ፀሐይ የጨለመችበት፣ ምድር የተንቀጠቀጠበት፣ የቤተ ክርስቲያኑ መጋረጃ የጥል መጋረጃ የተቀደደበት እስከዛ ድረስ ክርስቶስ እሱ ኢየሱስ ተፈጸመ እስካለ ድረስ ይህ ነው የሚሰራው። ከዛ በኋላ ምንድን ነው? ከትንሣኤው በኋላ ክርስቶስ የሕያው የእግዚአብሔር ልጅ ነው። ሐዋርያ ጳውሎስ ደግሜ ልበል፣ ወደ ክርስቶስ እደጉ፣ ስለ ስጋ አታስቡ። ስለ ስጋ ማሰብ ሞት ነው። የማርያም ልጅ ነው፣ እናቱ ነች፣ እንዲህ ነች፣ እስከ መስቀሉ ድረስ ነው። ኢየሱስ ዓለም ሳይፈጠር በፊት የነበረ ነው። ስለ አብርሃም ቢናገር፣ ስለ ያዕቆብ፣ ስለ ይስሐቅ፣ ስለ ዳዊት፣ ስለ ነቢያት፣ ስለ ማርያም ቢናገር ወንጌል የሚናገረው ስለ ልጁ ስለ ክርስቶስ ነው። የምትሉት ነገር አለ። እኛ የምናምነው በዚህ ነው። እናንተ ስለማታምኑ ምን አገባችሁ? አያገባኝም፣ አያገባኝም። መንገዱን ጨርቅ ያርግላችሁ። ነገር ግን በሕይወት እያለን የተሰቀለውን ክርስቶስ ትንሣኤ ሕይወት የሆነውን እንሰብክ። የዲያብሎስን ስራ በእግዚአብሔር ሐሳብ ላይ በወንጌል ላይ የተነሱትን ሁሉ እናፈርሳለን። ስለዚህ እግዚአብሔር ክርስቶስ ወልድ ብቻውን የሚኖር አምላክ ነው። ማርያምን የፈጠረው እናንተ እኮ ጨርሳችኋል። ዓለም ሳይፈጠር ፀሐይና ጨረቃ ሳይፈጠሩ እሷ ተፈጥራለች። ከየትን አምጥታችሁን መርገም ነው። አትችሉትም። ቁጣውን አትችሉትም። እውነትን ተናገሩ፣ ወንጌልን ተናገሩ። ህዝባችን እንዲድን ፈውስ እንዲሆን የምትወዳቸው ከሆነ ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ንገሩ። ኢየሱስ ከማርያም ተወልዷል። እስከ መስቀል ድረስ ብቻ ነው የሚሰራው። ከዛ በኋላ አይሰራም። በቃ በደልክን፣ ኃጢአትህን፣ መተላለፍን፣ ሞትን ወስዶ ሞትን ድል አድርጎ በአብ ቀኝ ተቀምጦ አንተ ይህን ወንጌል እስከምትሰብክ እሱ እስከሚመጣ እስከምትመሰክር ጠላቶችን የእግር መርገጫ እስከማደርግ በቀኜ ተቀመጥ ብሎ እኛም ደግሞ በመዳናችን ከእሱ ጋር አስቀምጦናል። በላይ ነው ያለነው። ቅድም እንዳልኩት በላይ ያለውን አስቡ እንጂ በታች ያለው መሬት መሬት አትሽተቱ። እንደ ሐሰተኛ ነቢያት፣ እንደ መናፍቃን፣ እንደ አርዮስ ትምህርት ሳይሆን የተጻፈው ወንጌል ክርስቶስ ኢየሱስ ያድናል። ትንሣኤ ሕይወት ያለ የነበረ ዓለማትን በፈጠረበት በዚህ ዘመን መጨረሻ በልጁ በኩል ተናገረን። እንዴት ነው የሚገባህ? እንዴት ነው የሚገባሽ? ካለኔ በቀር አለ እሱ። አቋራጭ መንገድ የለም። አቋራጭ መንገድ የለም። ውሸት ነው። መዳን በአንድ ብቻ ነው ብሎ መጽሐፉ ዘግቷል። ለተቀበሉት በስሙ ለሚያምኑት ለነሱ የእግዚአብሔር ክርስቶስን ተበል ክርስቶስ ኢየሱስ በስጋ የመጣው ፍጹም ሰው ፍጹም አምላክ፣ በዛ ላይ የሚጨመር የሚቀነስ የለም። ጥቂት አንዳንድ ነገሮች እናያለን። በሁሉም ሃይማኖት ውስጥ ችግር አለ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ትንሣኤ ሕይወትን እንሰብካለን። በዓለም ላይ ያላችሁ ቅዱሳኖች በሙሉ በጣም የሚጠቅም ነገር ነው። ለወገኖች በሙሉ share አድርጉ። ጌታ ኢየሱስ ዘመናችሁን ይባርክ። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። ተመልሳችሁ በባርነት ቀንበር አትያዙ ይላል። አልያዝም። ነፃ ያወጣኝ የናዝሬቱ ኢየሱስ ክርስቶስ ነው። ፍጹም ሰው ፍጹም አምላክ ያድናል፣ ይታደጋል። ኢየሱስ ክርስቶስ ጌታ ነው። ቅዱሳን የአባቴ ልጆች በዓለም ያላችሁ በዚህ platform የምትጠቀሙ ዛሬ አንድ ማስታወቂያ አለኝ፣ መንፈሳዊ ማስታወቂያ። በመጀመሪያ እኔ ለዛሬ 37 40 ዓመት ያገለገልኩትም ወይንም በሚዲያ ድምፄ የተሰማው በ Voice of America፣ በአሜሪካን ድምፅ ሬዲዮ የስላሴ አማኞች በሚል የብስራተ ወንጌል ሬዲዮንን ሳዘጋጅ በየዓመቱ የማዘጋጀው ኮንፈረንስ ነው። የጥንት አባቶች በሙሉ እየጠራው ከአሜሪካንም ከኢትዮጵያም እየጠራው ያገለግላሉ። ይሄ ፌስቡክ፣ ዩቱብ ወይንም ይሄ የተለያዩ ሚዲያዎች ከመምጣታቸው በፊት ማለት ነው። ከዛ በኋላ እኔ በብዙ ቦታዎች ላይ እሰማለሁ እንጂ አልካፈልም። መስማትን ነው የምፈልገው። ከመናገር ማዳመጥን ብዙ እፈልጋለሁ። ብዙ ማዳምጣቸው ብዙ የማላያቸው በዚህ ዘመን ብዙ ሐሰተኛ ነቢያትም ሐሰተኛ ትምህርቶችም በዛም በዚህም በዚህ ሁኔታ ላይ ደግሞ ከኢትዮጵያ ኦርቶዶክስ ጋር አሜሪካን እያለሁ በጣም በጣም እንትን ነበረኝ፣ ግንኙነት ነበረኝ እና እውነተኛ ወንጌል የሆኑትን በብስራተ ወንጌል ከነሱ ከኢትዮጵያ ኦርቶዶክስ ሁሉ አቀርብ ነበር። በእውነት ነው የምላችሁ እና በጣም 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 ብዙ መከራ ፈተና አሳልፌያለሁ አሜሪካን እያለሁ። እና አሁን በቅርብ ጊዜ አንዲት እህት በጣም ጨቀጨቀች። በጣም እንግዲህ የጌታ ቃል እንደሚል እግዚአብሔርን ባልፈራ ስለ ጨቀጨቀችኝ ልፍረድላት እንዳለ እስቲ ይሄ group ውስጥ የሚሉት ውስጥ ልግባ በማለት አንድ group የመጽሐፍ ቅዱስ ጥናት አለ። በኢሞ ውስጥ ነው። ወንድማችን ጆሲ ነው የሚያገለግለው። በዛ ውስጥ ብዙ እህቶች ብዙ ወንድሞች ከምሽቱ 3 ሰዓት ተኩል በኢትዮጵያ፣ በውጪ የምትኖሩ ወገኖች 9:30 PM ነው የሚጀምረው ይሄ የመጽሐፍ ቅዱስ ጥናት። በአሁኑ ጊዜ የገላትያን እየተማርን ነው። ስለ ስላሴ እየተማርን ነው። ወደዚህ ውስጥ የገባሁት ይሄ የስላሴ ትምህርት ያመጣብኝ ብዙ ፈተና ነበረ። እግዚአብሔር በገለጠልኝ ሰው የስላሴ አማኝ ነው፣ ግን ስላሴዎች አንድም ሁለትም ሶስትም ናቸው እንላለን። አብን ለብቻ ወልድን መንፈስ ቅዱስን አልተማርንም። ነገር ግን በአብ ውስጥ አብ ወልድ፣ ወልድ አብ አይደለም፣ ግን አንዱ እንደ አንድ መጠሪያ ኢየሱስ እግዚአብሔር ነው በመጽሐፍ ቅዱስ ውስጥ። ይህንን የምናየው የስላሴ ትምህርት ሲኖረን ነውና ድንቅ የሆነ ትምህርት ስለጀመረ በዚህ platform በእኔ ውስጥ ያላችሁ ቅዱሳኖች በሙሉ ጊዜ ካላችሁ ማታ ነው ከ3 ሰዓት በኢትዮጵያ 3 ሰዓት ከ30፣ በውጪ ደግሞ 9:30 PM ነው የሚጀምረው። ለአንድ ሰዓት ያህል ነው። መዝሙሮች፣ ግጥሞች፣ የመጽሐፍ ቅዱስ ጥናት አለ። በጣም በጣም ደስ ብሎኝ ነው የምከታተለው። ወንድሜ ጆሲም ጌታ ይባርከው። ይህን ወጣት ማሳደግ አለብን። ለምን እንደሆነ አንድ ልንገራችሁ። በማቴዎስ ወንጌል ላይ ጌታ እንደሚናገረው አራት ነው አምስት ጓደኛሞች አሉ። አራት ናቸው አምስት ጓደኛሞች አሉ እና እነኚህ ጓደኛሞች ከነሱ መሃል አንዱ ጓደኛቸው በጣም ታመመ። በጣም ታሞ ስለ ጌታ ዝና ሰሙ። ስለ ጌታ ኢየሱስ ክርስቶስ ሰምተው ወንጌል እንደሚነግረን ወደ ጌታ ሄዱ። ይህን ጓደኛቸውን ይዘው ግን ሲሄዱ ከህዝቡ ብዛት የተነሳ ጌታ ማግኘት አልቻሉ። ጓደኛቸውን ይዘው ማለት ነው። ከዛ ወደ ጣራ ላይ ወጥተው ጣራውን ነድለውት አፍርሰውት፣ ጣራውን አፍርሰውት ወዳለበት ጓደኛቸውን ጣሉት። ጌታም ስለ እምነታቸው በጣም አደነቀ። ስለታመመው ልጅ አይደለም፣ ስለ ጓደኞቹ። እና ያንን ብላቴና ጌታ ፈወሰው። ይህን ያመጣሁት ለምን መሰላችሁ? በተለያየ መከራ challenge ውስጥ ዋጋ ከፍለው የሚያስፈልገውን ጣራ ደርምሰው እህትና ወንድሞቻችንን ወደ ጌታ የሚያስጠጉ በዚህ ዘመን ይስጠን ወደ ጌታ። ለዚህ ነው ይሄ መጽሐፍ ቅዱስ ጥናት ይጠቅማል። በተለይ ማታ ነው፣ ተኝታችሁም ቁጭ ብላችሁም ይሄንን group እንድትካፈሉ። ይህን ብቻ ነው በዘመኔ የተካፈልኩት። አልገባም ነበር፣ ግን ስለጠቀመኝ ስለሚጠቅማችሁም ይሄንን group join አድርጉ። ማታ ማታ ነው፣ የመጽሐፍ ቅዱስ ጥናት ነው። ትጠቀሙበታላችሁ፣ ትባረኩበታላችሁ። ጌታ ኢየሱስ ዘመናችሁን ይባርክ።
እጆቼን አንስቼ ለኢየሱስ ስማረክ፣ በሕይወቴ ስወስን እሱን ብቻ ላመልክ፣ በመንፈስ ቅዱስ ሞላኝ ሰላምና ደስታ፣ እመሰክራለሁ ኢየሱስ ነው ጌታ። ኢየሱስ ክርስቶስ ስለ ኃጢአቴ ሞቷል፣ እንደ ሞት አልቀረም፣ ከሞትም ተነስቷል።
ዳግመኛ ብቸኛ የሕይወት መገኛ፣ ለእኔ ሕይወት ክርስቶስ ነው። ለእኔ ሕይወት ኢየሱስ ነው። ለእኔ ሕይወት ክርስቶስ ነው። ለእኔ ሕይወት ኢየሱስ ነው። ለእኔ ሕይወት ክርስቶስ ነው። ለእኔ ሕይወት ኢየሱስ ነው። ለእኔ ሕይወት ክርስቶስ ነው። ለእኔ ሕይወት ኢየሱስ ነው።
ክብር ሁሉ ለእግዚአብሔር ለአምላካችን ለጌታም ኢየሱስ ክርስቶስ ለመንፈስ ቅዱስ ይሁን። ወገኖቼ ሆይ፣ አሁን በመቀጠል ሁለት የእግዚአብሔር ባሪያዎች በተለይ በዚህ በመጨረሻው ዘመን ያለችውን ቤተ ክርስቲያን ቅዱሳን እያንዳንዳችንን ከወዴት እንደወደቅን ሐዋርያው ቅዱስ ጳውሎስ እንደሚል እንደገና ላሳስባችሁ ይገባል እያለ በየሄደበት አብያተ ክርስቲያናት በሚጽፋቸው ደብዳቤዎች ያ ደብዳቤ በየአብያተ ክርስቲያኑ በኢስያ ባሉት ይነበባል። እንደገና ላሳስባችሁ ይህንን የዛሬውን የሁለቱን ወንድሞቻችንን የዶክተር ማሙሽና የወንድማችን ንጉሴ ቡልቻ። ዶክተር ማሙሽ ስለ ጌታችን ስለ ኢየሱስ ክርስቶስ ወደ መጨረሻው ወደ መስቀሉ ወደ መጨረሻው በሚሄድበት ጊዜ ትህትናውንና ንጉስነቱን የገለጸበትን መንገድ ደግሞ ሄደው ወደ መጨረሻ ወደ መስቀል ሲሆን ከመስቀሉ በፊት ግን ወደ ቤተ መቅደስ ነው የገባው። ወደ ቤተ መቅደስ ደግሞ የገባበትን ከወንድማችን ጋሽ ንጉሴ ቡልቻ በጣም የምወደው ወንድም ነው። ከ30 ዓመት በላይ ነው የማውቀው ወንድሜ ንጉሴ ቡልቻ እንዴት እንደምወደው እንደማከብረው፣ ፓስተር ያልሆነ፣ ነቢይ ያልሆነ፣ ሐዋርያ ያልሆነ እስከ ዛሬ ድረስ የሚጠራው ወንድም ንጉሴ ቡልቻ ነው። ሁል ጊዜ ስለሱ ሳነሳ እነግራችኋለሁ። በጣም የማውቀው በጣም በስደት ላይ ስካንዲኔቪያ ስዊድን ሆኜ በጣም የረዳኝ ወንድም ነው። አልረሳውም ውለታውን፣ ጌታ ይባርከው። እሱ ደግሞ ስለገባበት ስለ ሰለሞን ቤተ መቅደስ ነው የሚያስተምረን እና በዚህ በመጨረሻው ዘመን እኔና እናንተ ቆም ብለን አርፋችሁ ይሄን በማየት ለቅዱሳንም share በማድረግ ራሳችንንም ብንመረምር ባልተፈረደብን ነበር። ምክንያቱም የለንበትም አስተዋጽኦ አላደረግንም እንዳንል በብዙ ቦታዎች በዚህ ዓለም ቅድም እንዳልኩት ትልቅ የጨዋታ ሜዳ ውስጥ ሳናውቀው ገብተን እንዳንገኝ ራሳችንን መርምረን ከዚህ በጌታ በመንፈስ ቅዱስ ጸጋና ፍቅር ራሳችንን አድነን ሌሎችንም እንድናድን የነኝን የሁለቱን ወንድሞቻችንን መልእክት በተከታታይ ሰምተን እንጨርሳለን። ክብር ሁሉ ለመንፈስ ቅዱስ ይሁን።
በጌታ በኢየሱስ ስም እንደዚህ ይላል። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። በዚያም ጊዜ የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡለት። ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ይህ የእግዚአብሔር ቃል ነው።
እነሆ ንጉሥሽ ይመጣል በሏት፣ እነሆ ንጉሥሽ ይመጣል በሏት። ኢየሱስ ንጉሳችን፣ ነገስታት የሚቆሙልህ፣ የምናየው የማናየው ፍጥረት የሚገዛልህ፣ አንድ ቀን ደግሞ ፍጥረት ዓለሙ ወዶም ቢሆን ተገዶ ጉልበት ሁሉ ለስምህ ክብር የሚንበረከክልህ፣ አንደበት ሁሉ ጌትነትህን የሚያውጅልህ የናዝሬቱ ኢየሱስ እናከብርሃለን። በሮችን ክፈቱ ብለህናል። በዝማሬ በሮችን እንከፍታለን። የልባችን በሮች ለነገስታት ንጉሥ ለአንተ የተከፈቱ ይሁኑ። የምድሪቱ በሮች የተከፈቱ ይሁኑ። የከተማይቱ በሮች የተከፈቱ ይሁኑ። አቤቱ የነገስታት ደጆች የተከፈቱ ይሁኑ። አንተ ነህ የሰላማችን ምንጭ፣ አንተ ነህ የበረከታችን ምንጭ። እናመሰግንሃለን ጌታ ኢየሱስ ሆይ፣ በዚህ ምሽት ደግሞ በመንፈስ ቅዱስ የአንተ ክብር በመካከላችን በኃይል እንዲገለጥ እንጸልያለን። መንፈስ ድካማችንን ያግዛል ተብሎ ተጽፏልና ከድካማችን አልፈህ የምታግዘን አምላክ ስላለህ እግዚአብሔር አምላካችን እናመሰግንሃለን። ስምህን በመታመን በፊትህ እቆማለሁ። በእኔ ውስጥ አልፈህ እንድትናገር ራሴን እሰጥሃለሁ። የሕዝብ ልብ የተከፈተ እንዲሆን እንጸልያለን። ጌታ እግዚአብሔር ሆይ፣ እዚህ ያሉ ወገኖች ብቻ ሳይሆን በልዩ ልዩ ስፍራ ሆነው በልዩ ልዩ መንገድ አብረውን ያሉ ደግሞ አሉ። እነሱንም የምታገኝበት ምሽት እንዲሆን እንጸልያለን። ጊዜያችን የተባረከ ይሁን። የቃል ጉልበት በመካከላችን ይገለጥ። በጌታ በኢየሱስ ክርስቶስ ስም አሜን። የመጽሐፉ አጠቃላይ የመጽሐፉ ርዕስ በዚህ ምዕራፍ ላይ የተንጠለጠለ ነው። ማቴዎስ ከአራቱ ወንጌላት ሁሉ የኢየሱስ ክርስቶስን የንጉስነት ክብር ያስተማረ ወንጌላዊ ስለሆነ ዋና ትኩረቱ ኢየሱስ ክርስቶስ ንጉስ ነው። እሱን ያማከለ ስለሆነ የትምህርታችን ርዕስ ራሱ እነሆ ንጉስሽ ነው። የጌታችን አገልግሎት ወደ ፍጻሜ እየመጣበት ያለ ጊዜ ነው። በማቴዎስ ወንጌልና በሌሎች ወንጌላት አንድ ሳምንት ብቻ ነው የቀረው። ከዚህ ጀምሮ እስከ መስቀሉ ድረስ የአንድ ሳምንት ታሪክ ብቻ ነውና ማቴዎስ ብዙ ጽፈዋል፣ በጣም ብዙ ብለዋል እና ብዙ ትምህርቶች አሉ። የኢየሱስ ትምህርቶች ቤተ መቅደስ ሄደዋል። Next week ጀምሮ እንዳትቀሩ። ቤተ መቅደስ ሄደዋል። ቤተ መቅደሱን አጥርተዋል። ባዶ የሆነ የግብዝነት ሃይማኖትን የሚቃወም ሰፊ ትምህርትን አስተምረዋል። ምዕራፍ 23 ላይ በጣም ረጃጅም ትምህርቶችን አስተምረዋል። ትልልቅ ነገሮችን አድርገዋል። ጸሎተ ሐሙስ የምንለው ጌታችን ኢየሱስ የሐሙስ ጸሎትን የሐሙስ እራትን ከደቀ መዛሙርቱ ጋር ተካፍሏል። ስቅለቱ አለ፣ ትንሣኤው አለ። ከትንሣኤ በኋላ የሰጠው Great Commission የምንለው አለ። ይህ ሁሉ የተከናወነው በአንድ ሳምንት ነው እና ከዚህ በኋላ ያሉት ጊዜያት በጣም የመጨረሻ ሳምንታት ናቸው። ወደ መጨረሻው እየደረስን ነው። ወደ ስቅለቱ እየደረስን ያለንበት ጊዜ ነው። ቢታንያ ኢየሱስ የሚወዳቸው የነበሩ ጓደኞቹ እነ ማርያም፣ እነ ማርታ፣ እነ አላዛር የነበሩበትና አላዛርን ከሞት ያስነሳባት መንደር አለች አይደለ? እዛች አካባቢ ነው አሁን ያለው ኢየሱስ። ቤተፋጌ እዛችው ቢታንያ አካባቢ ያለች መንደር ናት። የሚያውቃት መንደር ናት። ጓደኞች ያሉባት መንደር ናት። ቤተፋጌ ማለት የበለስ ቤት ማለት ነው። የበለስ ቤት ማለት ነው። የለችም አሁን የት እንዳለች አትታወቅም። ግን ቢታንያ ስላለች ቢታንያ አካባቢ ያለች መንደር ላይ ነው ያለው ኢየሱስ። ኢየሩሳሌምን ፊት ለፊት የሚያይበት አካባቢ ነው። ዮሐንስ ወንጌል ምዕራፍ 12 parallel የሆነ በዮሐንስ ወንጌልም ያለ ታሪክ ስለሆነ በዮሐንስ ወንጌል ምዕራፍ 12 ቁጥር 1 ላይ፣ ይሄ በጣም አስፈላጊ ስለሆነ ነው ማነሳላችሁ። ዛሬ ያው ድምፄ ቁጥብ ስለሆነ ማነሳላችሁ ሁሉ ወሳኝ ነው። ይሄ ወሳኝ ነው ብዬ መናገር የለብኝም። አሁን ወሳኝ ያልሆነ አልናገርም በዚህ ማታ፣ በጣም ወሳኝ ስለሆነ ጊዜውን understand ለማድረግ ዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 1 እኔ ያነብላችኋለሁ። ከፋሲካም ጊዜውን ይነግረናል በግልጽ አድርጎ። ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አላዛር ወደ ነበረበት ወደ ቢታንያ መጣ። So ወደ ቢታንያ የመጣው፣ ወደ ቤተፋጌ የመጣው በፋሲካ በዓል አርብ ቀን ነው። ፋሲካ በዓልን የሚያከብሩት ለፋሲካ የሚጓዝ ህዝብ ነው። ኢየሱስ ጋር አብሮት የነበረው ህዝብ last week እንዳነሳነውና ከፋሲካ በፊት በስድስተኛው ቀን ቢታንያ አካባቢ ነበረ። ማርያምና ማርታ ቤት ነበረ። ታሪኩን ትንሽ ላስታውሳችሁ። የራት ግብዣ ነበረው። ስንቶቻችሁ ታስታውስ እንደሆነ እንጃ። የራት ግብዣ ነበረው ጓደኞቹ ቤት። ከሞት ያስነሳው አላዛር አለ። ማርያምና ማርታ አሉ።
ሌሎችም ሰዎች በተገኙበት፣ ደቀ መዛሙርቱን በተገኙበት ትልቅ የራት ግብዣ ነበረ። ትዝ ይላችሁ እንደሆነ ማርያም ትልቁን የአልባስጥሮስ ሽቶ የከፈተችበት፣ እግሩን ያጠበችበት ምሽት ማለት ነው። እና አንድ እንዲያውም ከደቀ መዛሙርቱ መካከል ገንዘብ ያዥ የነበረው ይሁዳ ይሄ ነገር ማባከን አይደለም፣ በ300 ዲናር ቢሸጥ ስንትና ስንት ሰው ሊመግብ የሚችል፣ ድሆችን ሊመግብ የሚችል ብሎ የተከራከረበት ማለት ነው። መንፈስ ቅዱስ እንደሚነግረን ለድሆች አስቦላቸው ሳይሆን እሱ ይወስድ ስለነበረ ነውና ያ ምሽት አስደናቂ የሆነ ምሽት ነው። የራት ምሽት ነው። ኢየሱስ የከበረበት ምሽት ነው። ለክብሩ ውድ ነገር የተሰበረበት ምሽት ነው። የአምልኮ ምሽት ነው። እሱን ምሽት ከፋሲካ በፊት በስድስተኛው ቀን ሲሆን then ኢየሱስ ደቀ መዛሙርቱን ልኮ የአህያ ውርንጭላ አስጠርቶ በአህያ ውርንጭላ ወደ ኢየሩሳሌም የገባበት ጊዜ በነጋታው ነው። በነጋታው ነው። So ፋሲካ ስንት ቀን ቀርቶት ነበረ ትላላችሁ? ከኔ ጋር አይደላችሁማ። እንደዚህ ባለ ድምፅ መከራ እየበላው ማለት ነው። ስንት ቀን ይቀረው ይመስላችኋል? በነጋታው ስለሆነ 5 ቀን ይቀረዋል። ምክንያቱም ዮሐንስ ወንጌል ምዕራፍ 12 ቁጥር 2 ላይ በማግስቱም ይላል። So በማግስቱም ወደ በዓሉ መጥተው የነበሩ ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ፣ ያን ጊዜ ነው ወደ ኢየሩሳሌም በአህያ ውርንጭላ የገባው። So በ6 ቀን ሲቀረው እራት ግብዣ ነበር። በማግስቱ ወደ ኢየሩሳሌም በአህያ ውርንጭላ ገባ። So ለዚህ ነው ምናልባት ሰኞ ቀን ነው የምንለው። 5 ቀን ነው የሚቀረው የፋሲካ በዓል። ማሙሻ ለምን ቁጥር አበዛ፣ እንደዚህ አይነት ነገር ብዙ አታበዛም ነበር ካላችሁኝ ምክንያቱ ይሄ ነው። Very important። ያ ቀን ፋሲካ 5 ቀን ሲቀረው በፋሲካ ዕለት የሚታረደው በግ የሚለይበት ቀን ነው በእስራኤል። እግዚአብሔር ምን አይነት፣ ከእግዚአብሔር ቁጥጥር ውጭ የሆነ ነገር የለም ወንድሞች እናቶች። እና ያ ቀን ሰዎች የሚያቀርቧቸው መስዋዕት የፋሲካ በግ፣ የፋሲካ እራት ይታረድ የለም፣ የፋሲካ በግ እሱ የሚለይበት ቀን ነውና እግዚአብሔር በጉን የለየበት ቀን ነው ወደ ኢየሩሳሌም፣ የሚያድነንን መስዋዕት ማለት ነው። ባለፈው ሳምንት ምናልባት ያለፈው እሁድ እኛ church መጣችሁ እንደሆነ አቢብ ነበር ያስተማረን እና በጣም አስደናቂ ትምህርት ነበረ እና ከዕብራውያን መጽሐፍ ነበር ያስተማረን። እና የትምህርቱ ዋና ሀሳብ ኢየሱስ መጥቶ እስኪሞትበት በነበረ ጊዜ ሰዎች የራሳቸውን መስዋዕት ነበር የሚያቀርቡት። ለዚህ ነው ያላነጻን፣ ለዚህ ነው መጋረጃው ያልተቀደደው፣ ለዚህ ነው ወደ ቅድስተ ቅዱሳን መግባት ያልቻልነው። የራሳችንን በቂ ያልሆነ መስዋዕት ነበር የምናቀርበውና እግዚአብሔር የእኛን ፉርሽ ብሎ በቃ ግድ የለም ብሎ የራሱን መስዋዕት የለየበት ቀን ይሄ ቀን ነው። መጋረጃውን ከሁለት የገነጠለውና ያፈረሰው መስዋዕት የተለየበት ቀን ነውና እግዚአብሔር ስለ መስዋዕቱ የተመሰገነ ይሁን። የእሱን መስዋዕት፣ ሰው የራሱን መስዋዕት በሚለይበት ጊዜ እግዚአብሔር የራሱን መስዋዕት ወደ ኢየሩሳሌም ያስገባና ከዛ ቀን ጋራ መገናኘቱ ለብዙ የመጽሐፍ ቅዱስ አስተማሪዎች በጣም አስደናቂ ነው። የዚያን ዕለት ኢየሱስ ወደ ኢየሩሳሌም ከተማ መግባቱ የሚሰዋው የእግዚአብሔር መስዋዕት ማለት ነው ትርጉሙ። የሚሰዋው የእግዚአብሔር መስዋዕት፣ የሚሰዋው እውነተኛው መስዋዕት ተለይቶ ወደ ኢየሩሳሌም የገባበት በጣም critical ቀን ነው። የእግዚአብሔር መስዋዕት ነው። የእግዚአብሔር በግ ነው ኢየሱስ። ያ የፋሲካ በግ የተለየበት ቀን ነው እና እኔ በዚህ ክፍል ውስጥ እንደምጮህ ገምታችሁ የምትሰሙኝ እያንዳንዷ ዝርዝር፣ እያንዳንዷ detail ዝርዝር የእግዚአብሔር እቅድ ናት። አጋጣሚ የለም በእግዚአብሔር ዘንድ። በዘፈቀደ አይሰራም እግዚአብሔር። ኢየሱስ በአህያ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም የገባባት ቀን ዝም ብላ አይደለችም። በጣም significant ናት። በእግዚአብሔር ቁጥጥር ውስጥ ናት። ከዚህ በኋላም የምናያቸው የታሪኩ አካላት በሙሉ በእግዚአብሔር ቁጥጥር ውስጥ ያሉ ናቸው። ምን ለምሳሌ ይሄ ዕለት እነሆ ንጉሥሽ ይመጣል ነው ዋና ሀሳቡ። እነሆ ንጉሥሽ ይመጣል። የመጣበት አመጣጥ በጣም አስደናቂ አመጣጥ ነው። እሱን ለማየት ነው የምንሞክረው ዛሬ ማታ እግዚአብሔር እስከፈቀደ ድረስ። አዎ፣ ኢየሱስን ለምታውቁ ለእናንተ ጌታ ኢየሱስ እንደዚህ መግባቱ በራሱ በጣም አስገራሚ ነው። የነገስታት ንጉሥ የሆነ ኢየሱስ የተወለደው የአይሁድ ንጉሥ ወዴት ነው ተብሎ የተፈለገው የነገስታት ንጉሥ የገባበት አገባብ፣ ወደ ከተማው ሲገባ የገባበት አገባብ በጣም አስገራሚ ነው። ነገስታት አሁን ኢየሱስ በአህያ ውርንጭላ ላይ ሆኖ ወደ ኢየሩሳሌም ከተማ ሲገባ ነገስታት ድል አድርገው ሲጨርሱ ወደ ከተሞች በድል አድራጊነት መግባት የተለመደ ነው። እንደ በዓለ ሲመታቸው ነው። እንደ ኃይል ማረጋገጫቸው ነው። እና ኃያላንን ድል ነስተው አሸንፈው ድል አድራጊ ነገስታት በከተማ ውስጥ ይዞራሉ፣ ከተማ ውስጥ ይገባሉ። ሲገቡ ግን ኃይላቸውን ለመግለጥ፣ ጦረኛ መሆናቸውን ለመግለጥ የሚገቡበት አገባብ በፈረስ ታጅበው፣ በጦር መሳሪያ ታጅበው፣ በኃይል ታጅበው፣ ኃይላቸውን ለማሳየት በብዙ ጦር መሳሪያና በብዙ ፈረስ ታጅበው ነው የሚገቡት። በጦር ኃይለኛ መሆናቸውን ለማሳየት እያወጁ ነው የሚገቡት ነገስታት ሲገቡ። ይሄ የነገስታት ንጉሥ የገባበት አገባብ ግን እንደ ሰው አይደለም። ኢየሱስ እንደ ሰው አይደለም። በጣም ብዙ ጊዜ በሰው box ውስጥ ልንይዘው እንሞክራለን እንጂ እንደ ሰውም አይደለም፣ እንደተለመደው አይደለም። ባልተለመደ ሁኔታ ነው ጌታ ኢየሱስ የገባው። መጀመሪያ አገባቡን ለማየት እንሞክራለን። የአገባቡን ዝግጅት ለማየት እንሞክራለን። አንድ ሶስት ዋና ዋና ነገሮችን ለማንሳት እንሞክራለን። ታሪኩ ውስጥ የገባበትን ዝግጅት ተመልከቱ። ቁጥር 1 እስከ 3 የትህትናው ጎዳና፣ የትህትናው መንገድ ዝግጅት ነው። የገባበት፣ ሊገባበት የተዘጋጀበት የትህትና መንገድ ነው። ምዕራፍ 21 የመጀመሪያዎቹ ሶስት ቁጥሮች ዝግጅቱ ነው። የገባበት መንገድ የሰላም መንገድ ነው። በፈረስ፣ በኃይል፣ በጦር መሳሪያ፣ በግርግር አይደለም ጌታ ኢየሱስ የገባው። ኢየሱስ ክርስቶስ የሰላሙ ትሁት ንጉሥ፣ የሰላሙ ትሁት ንጉሥ፣ የሰላም አለቃ ግን ትሁት ንጉሥ መሆኑን በትህትና የገባበት ዝግጅት ነው። ተመልከቱ። ኢየሩሳሌም አካባቢ ሲቀርቡ ቤተፋጌ፣ ቅድም እንዳልኩት ቢታንያ አካባቢ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ። ዝግጅት ማለት ነው፣ stage ማለት ነው። የኢየሱስ የንግስናው መድረክ ሲዘጋጅ ማለት ነው። ንግስናው፣ አቤት ድምፅ ቢኖረኝ፣ ንግስናው ይሄ በዓለ ሲመት አለ አይደለ? ይሄ coronation አለ አይደለ? ነገስታት አሁን አይታችሁ እንደሆነ በቴሌቪዥንም ስናይ ክብራቸውን ለመግለጥ፣ የነገሱበትን ቀን ለማሳየት የሚደገስበት እኮ stage እኮ ነው። ይሄ መድረክ ነው እና መድረኩን ሲያዘጋጀው ማለት ነው። የነገስታት ንጉስ በጣም በትልቅ የሰው መድረክ ሳይሆን የመጣው መድረኩን ሲያዘጋጅ ተመልከቱ። ያዘጋጀበት መንገድ፣ መድረኩን እንዴት እናዘጋጅልህ ኢየሱስ? በፊታችሁ ወዳለችው መንደር ሂዱ። ምናልባት ቢታንያ ሳትሆን አትቀርም። በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረችን አህያ፣ በአህያ እና በውርንጭላዋ የታሰረችን አህያም ውርንጫም ከእርሷ ጋር ታገኛላችሁ። አቤት ዛሬ እስቲ ተመልከቱ ወገኖቼ፣ ለመሞት እየሄደ ነው። አካሄዱ ግን በቁጥጥሩ ስር ነው። በፈለገበት ቀን ነው የገባው። ምን እየተካሄደ እንደሆነ በአካባቢው ያውቃል። እና ሂዱ በመንደር፣ እሺ፣ የሆነች አህያና ከውርንጭላዋ ጋር ታስራ ታገኛላችሁ። ምን አይነት አምላክ ነው? የፋሲካ እራትም ሲበላ በጸሎተ ሐሙስ ቀን ሂዱና እራት አዘጋጁልኝ። እሺ፣ የሆነ ሰፈር ውስጥ ስትገቡ አንድ ለራት የተዘጋጀ ቤት ታገኛላችሁ። ማለት ኢየሱስ በድንገት ተይዞ ከቁጥጥሩ ውጭ በሆነ መንገድ የሞተ እና የተገደለ ወንጀለኛ ሳይሆን ራሱን በፈቃዱ በወሰነው መንገድ የሰጠ መስዋዕታችን ነው። ክብር ለእግዚአብሔር ይሁን።
ለእኔ ሕይወት ክርስቶስ ነው። ለእኔ ሕይወት ኢየሱስ ነው። ለእኔ ሕይወት ክርስቶስ ነው። ለእኔ ሕይወት ኢየሱስ ነው። ለእኔ ሕይወት ክርስቶስ ነው። ለእኔ ሕይወት ኢየሱስ ነው። ለእኔ ሕይወት ክርስቶስ ነው። ለእኔ ሕይወት ኢየሱስ ነው።
ፈታችሁ አምጡልኝ አለ። ፈታችሁ አምጡልኝ እና ማንም ቢጠይቃችሁ፣ ተነስቶ ለምንድን ነው የምትወስዱት ብሎ ቢጠይቃችሁ የሰው ናቸዋ፣ የራሱ አይደለም። ሀብት ንብረት ኖሮት አያውቅም ኢየሱስ። ስለዚህም በጣም ብዙ አወራለሁ ብዬ ነበር፣ በቃ ትቼዋለሁ። ምንም የለውም፣ እንኳን የአህያ ውርንጭላ ምንም የለውም። ራሱን የሚያስጠጋበት አልነበረው። I don't know ደቀ መዛሙርቱ 3 ዓመት ከእሱ ጋር ሲሆኑ እንዴት አንጎላቸው ዞሮ እንደሆነ። ማለት ምንም እኮ የለውም። ምስኪን ነው። በጣም ምስኪን ነው። በጣም simple ህይወት ነው የኖረው። በጣም simple ህይወት ነው የኖረው። በአብዛኛው በቅፍርናሆም በነ ጴጥሮስ ቤት አካባቢ ነው ያገለገለው። የራሱ የሆነ ነገር የለውና ሄዳችሁ አምጡልኝ አለ እና ማንም ቢጠይቃችሁ ለጌታ ያስፈልጉታል በሉ አለ። ኢየሱስ ራሱን ጌታ አምላክ በሚል የጠራበት ቦታ ወንጌላት ውስጥ ይሄ ነው። ለጌታ ልክ እንደ ለያህዌ፣ ለእግዚአብሔር፣ ለአምላክ፣ ለራሱ እኮ ነው። እንዴት ለራሱን ለአምላክ ይላል ካላችሁ አምላክ ስለሆነ ለጌታ ያስፈልጉታል በሉ። አህያ ውርንጭላ አዘጋጀ። ምንድን ነው መልእክቱ? የኢየሱስ ክርስቶስ የንጉሱ የትህትና ጎዳና ነው። ታላቁ ንጉስ፣ ታላቁ ንጉስ እንዲህ በመሰለ ቀለል ባለ መንገድ ለመግባት ራሱን አዘጋጀ። ትሁቱ ኢየሱስ፣ ትሁቱ ኢየሱስ፣ የትህትና ጥግ የሆነው ኢየሱስ፣ የነገስታቱ ንጉስ በአህያና በውርንጭላዋ ላይ ሄደ ነው ዋናው ሀሳብ። So ዝግጅቱ ይሄንን ይመስላል። ለምንድን ነው? ይሄ ነው ዋናው ሀሳብ። ለምንድን ነው እንደዚህ የሆነበት ምክንያት? አህያይቱና ውርንጭላዋን አስፈትቶ አህያይቱ ውርንጭላ ላይ ሆኖ ተቀመጠባቸውም ይላል ማቴዎስና ግራ ተጋብታችሁ እንደሆነ ተቀመጠባቸውም ያነጠፉት እንትን አመቻቹለት፣ ልብሶቻቸውን አውጥተው አመቻቹለት። ተቀመጠባቸውም ልብሶቻቸው ላይ ነው እንጂ ሁለት አህያ ላይ መቀመጥ አይቻልም። So just to clarify፣ ማርቆስ ተቀመጠበት ውርንጫው ላይ ነው የሚለው። ማቴዎስ አህያይቱና ውርንጭላይቱ ላይ ተቀመጠባቸው ይላል። አህያይቱና ውርንጭላ ላይ ልብሶቻቸውን አስቀመጡ ይላል። ተቀመጡባቸው የሚለው ልብሶቻቸው ላይ ነው። ምንድን ነው ዋና significance ኡ? ቁጥር 4 እስከ 7፣ ቁጥር 4 እስከ 7 ይኸው እንደገና መጣላችሁ። የእግዚአብሔር control፣ የእግዚአብሔር ቁጥጥር፣ የእግዚአብሔር ሉዓላዊነት፣ የእግዚአብሔር እቅድ። ቁጥር 4 እስከ 7 ኢየሱስ በአህያ ውርንጭላ ላይ በትህትና ጎዳና ወደ ኢየሩሳሌም የገባበት ምክንያት ትህትናውን ለመግለጥ ብቻ አይደለም። የኢየሱስ ትህትና በብዙ መንገድ ተገልጧል። ኢየሱስ ትሁት መሆኑ በብዙ መንገድ ካወላለዱ ጀምሮ ተገልጧል። ለምንድን ነው ያልን እንደሆነ ማቴዎስ የሚሰጠን ከዚህ በላይ ነው። ወንድሞች እናቶቼ፣ ምን ኢየሱስ በአህያና በውርንጭላዋ አስፈትቶ የገባበት ምክንያት የትንቢት ፍጻሜ ስለሆነ ነው። የትንቢት ፍጻሜ ስለሆነ ነው። እስራኤል እንድታስተውል የትንቢት ፍጻሜ ስለሆነ ነው። በመጽሐፋቸው የተጻፈ መሲሁ ሲመጣ የሚገባበት አገባብ እንደዚህ አይነት ነው። እስራኤል አላስተውልም ነበር እንጂ፣ አይኖቻቸው የተዘጉ ነበር እንጂ፣ ከዚህ በፊት እንዳየነው መሲሐቸውን የሚጠብቁት እንደ አንድ የፖለቲካ ሰው በጦረኝነት፣ በጦር በፈረስ አስከትሎ ይመጣል ብለው አይኖቻቸው ተሰውሮባቸው ነበር እንጂ እግዚአብሔር ከጥንት ጀምሮ ተናግሮ ነበር። የት? ዘካርያስ ምዕራፍ 9 ቁጥር 9 እስከ 10 የሱ ፍጻሜ ነው ይላል ማቴዎስ። ዘካርያስ ምዕራፍ ፍጻሜ ነው ይላል ማቴዎስ። ዘካርያስ ምዕራፍ 9 9 እስከ 10ን አነብላችኋለሁ። እና ዘካርያስ ምዕራፍ 9 ቁጥር 9 እስከ 10 ላይ የጽዮን ልጅ ሆይ፣ እዚህ ላይ የምናገራለሁ ብዬ ነበር፣ ድምፅ የተዘጋው ለዛ ይሆን። የጽዮን ልጅ ሆይ ማለት ኢየሩሳሌም አካባቢ የምትኖሩ ማለት ነው። አለቀ። በጣም ሌላ ታምር ለመፍጠር ይሞክራሉ እዚህ ሀገር ያሉ ሰዎች። እንዴት አወቅ ካላችሁ ያው parallel ኡን አንብቡ አጠገቡ። የጽዮን ልጅ ሆይ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ፣ ትርጉሙ ማለት ነው። እልል በይ፣ ያው ደስ ይበልሽ እና እልል በይ አንድ ናቸው። የጽዮን ልጅ ሆይ እና የኢየሩሳሌም ልጅ ሆይ አንድ ናቸው። የኢየሩሳሌም residents ሆይ ነው። የአዲስ አበባ ልጅ ሆይ እንደሚባለው ማለት የጽዮን ተራራ እዛ ስለሆነ ይሄ በብሉይ ኪዳን በጣም የተለመደ ነው። ኢሳያስ መጽሐፍ ላይ ብታነቡ የጽዮን ልጅ ሆይ ደስ ይበልሽ፣ መዝሙር መጽሐፍ ላይ ስትሄዱ የጽዮን ልጅ ሆይ ደስ ይበልሽ። የጽዮን ልጅ ሆይ ማለት ኢየሩሳሌም አካባቢ የሚኖሩ ሰዎች የጽዮን ልጅ ይባሉ ነበር። የኢየሩሳሌም አካባቢ ልጅ ማለት። ከዛ ያለፈ ቁፋሮ እናንትን I think እንደው ሰውን መበደል ይመስለኛል፣ እግዚአብሔርን መበደል ይመስለኛል። እሱ ነው ብቻ እዚህ ላይ እሱ ነው። የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ። ለምን? እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሁትም ሆኖ። እችን ነው የወሰዳት ማቴዎስ፣ እችን ነው የወሰዳት። ጻድቅና አዳኝ ነው፣ ትሁትም ሆኖ በአህያም በአህያይቱ ግልገል so ነበረች። ለማቴዎስ እግዚአብሔር የማይሳሳት የተናገረውን የሚያደርግ አምላክ ነው።
በአህያዋና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። ሰረገላውንም ከኤፍሬም ፈረሱንም ከኢየሩሳሌም አጠፋለሁ። የሰልፉም ቀስት ይሰበራል፣ ለአሕዛብም ሰላምን ይናገራል። ግዛቱም ከባህር እስከ ባህር ከወንዝም እስከ ምድር ዳርቻ ድረስ ይሆናል። እንዲሁ በጣም ይሄ እኮ ብናስበው ራስ ያሳምማል። ለምን? ግዛቱ የአንድ ሀገር ግዛት አይደለም። ግዛቱ በአሕዛብ ሁሉ ነው። ግዛቱ ወሰን የለውም። ግዛቱ ድንበር የለውም። ለአሕዛብ ሰላምን ይናገራል። ግዛቱ ከባህር እስከ ባህር ነው። ከወንዝ እስከ ምድር ዳርቻ ድረስ ነው። እሱን የመሰለ ንጉሥ የለም። አገባቡ ግን በአህያ ውርንጭላ ላይ ነው። ትሁቱ የፊልጵስዩስ ምዕራፍ 2 ማለት ነው። መለኮትነትን መቀማትና መሻማት የማይገባ መሆኑን ቆጥሮ ሙጭጭ ያላለ፣ የለቀቀውና ወርዶ የመጣ ፈልጎ ያገኘን አምላክ የተባረከ ይሁን። So እስከ ምድር ዳርቻ ነው ግዛቱ፣ ግን በአህያና በውርንጭላዋ ይመጣል የተባለው ይፈጸም ዘንድ ነው ይላል። አሁን ተመልከቱ ማቴዎስን ቁጥር 4 እስከ 5። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱም ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይሆናል። ይሄ ማቴዎስን ከመጀመሪያው ጀምሮ የነበራችሁ ሰዎች ታውቃላችሁ። እንደዚህ ተብሎ የተነገረው ተፈጸመ። እንደዚህ ተብሎ በነቢይ የተነገረው ተፈጸመ። እግዚአብሔር ይናገራል፣ የተናገረውን ይፈጽማል። ለምንድን ነው ይህንን ማሰብ ያለብን? ነው መሰላችሁ ወገኖቼ? የእግዚአብሔር ፍቅር በጣም ጥልቅ ብሎ ወደ ውስጣችሁ እንዲገባ ነው ጸሎቴ ዛሬ። ለምን መሰላችሁ? ወደ መስቀሉ ሲጠጋ የእግዚአብሔር መስዋዕት ሆኖ በፈቃደኝነት ነው እንጂ የተጠጋው ከቁጥጥር ውጭ ነገሮች ሆነው አይደለም። እንዴት ነው የሚወደን? አዎ፣ ኢየሱስ እኮ በግድ ተይዞ፣ አሁን መስቀሉን significant ያደረገው እንመጣበታለን። በግድ ተይዞ እንደ ወንጀለኛ ወስዶ ተገድሎ ቢሆን አንድ ነገር ነው። ኢየሱስ እኮ ራሱን እንደ እግዚአብሔር በግ ነው ያቀረበው እና ወደ ኢየሩሳሌም ለምን መጣ? ማንም ጎትቶት አይደለም። ወደ ኢየሩሳሌም ለምን መጣ? በጥንት ጊዜ እግዚአብሔር የተናገረው ይፈጸም ዘንድ። እግዚአብሔር በተናገራት መሰረት ነው ራሱን አሳልፎ የሰጠው። እግዚአብሔር የተመሰገነ ይሁን። So የእግዚአብሔርን መለኮታዊ ተቆጣጣሪነት፣ እግዚአብሔር የተናገረው ይፈጸም ዘንድ፣ አኗኗሩ እግዚአብሔር የተናገረው ይፈጸም ዘንድ፣ አወላለዱ እግዚአብሔር የተናገረው ይፈጸም ዘንድ፣ ትምህርቱ እግዚአብሔር የተናገረው ይፈጸም ዘንድ፣ even መጨረሻ ላይ መሰቀሉ እግዚአብሔር የተናገረው ይፈጸም ዘንድ። እግዚአብሔር ከተናገረው ውጭ አልሆነም። ወዶን ነው እንጂ ራሱን የሰጠን፣ ተገዶ አይደለም እንደ ወንጀለኛ የተገደለው።
ምንጊዜ ማይረሳው ልቤ ለእኔ ያረገውን ሁሌ ብዘምረው ውለታው ብዙ ነው። ብዘምረው ብዘምረው ውለታው ብዙ ነው። ምንጊዜ ማይረሳው ልቤ ለእኔ ያረገውን ሁሌ ብዘምረው ብዘምረው ውለታው ብዙ ነው። ብዘምረው ብዘምረው ውለታው ብዙ ነው። ተስፋ ቢስ ነበርኩ እኔማ፣ ሞቴን ናፈቅኩኝ፣ ጨለማ ወርሶት ሕይወቴ መኖሬ ታከተኝ። አትሞትም በሕይወት ኑር አለኝ ከሰማይ ድምፅ መጣ፣ ደቅድቆ ሌሊት ነጋለኝ ለእኔም ፀሐይ ወጣ። ተዘርዝሮ አያልቅም ኢየሱስ ቸርነቱ፣ ከአእምሮ በላይ ነው በዝቷል ደግነቱ። ቢወራ ቢነገር የማይሰለቸኝ የእሱ ምሕረት ነው ደግፎ ያቆመኝ። እኔም አልችልም እምባ ይቀድመኛል፣ ብዙ ብዙ ነገር ትዝ ትዝ ይለኛል። እኔም አልችልም እምባ ይቀድመኛል፣ ብዙ ብዙ ነገር ትዝ ትዝ ይለኛል።
እግዚአብሔር ለአምላካችን ይሁን። የእግዚአብሔር ሰው ዶክተር ማሙሽ ጌታ ኢየሱስ ይባርክ። ዘመን የተባረከ ይሁን።
ቅዱሳኖች፣ እንግዲህ እንዳየነው ጌታ ኢየሱስ በመጨረሻው ዘመን እንግዲህ ከቢታንያ በኢየሩሳሌም ትይዩ ያደረገውን የተዘጋጀበትን የትህትናውን መንገድ አየን። ወደ ቀራንዮ፣ ወደ ጎልጎታ፣ ወደ መጨረሻው ከመሄዱ በፊት ግን ወደ ቤተ መንግስት አይደለም የሄደው፣ የሄደው ወደ ቤተ መቅደስ ነው። ወደ ቤተ መቅደስ ሄዶ ደግሞ ያደረገውን ከወንድማችን ከጋሽ ንጉሴ ቡልቻ እንሰማና ፕሮግራማችንን እንጨርሳለን። ለዚህ ዘመን ለራሳችን ለሕይወታችን የሚጠቅመን ነገር ነው። ዘመኑን ዋጁ ስለተባልን እግዚአብሔርን እጅግ አድርጌ አመሰግናለሁ። በእውነት ነው የምላችሁ የሚጠቅመን ስለሆነ ትንሽም ረዘም ቢል ይህንን ተመልክተን እያንዳንዳችን በዚህ ውስጥ ዘመኑንም የምናመልክበትንም ሕይወታችንንም አይተን ደግሞ ጌታ መንፈስ ቅዱስ እንዲረዳን ወደ ጸጋው ዙፋን በእምነት እንቀርባለን። ጌታ ደግሞ ከኛ ጋር ነው። ክብር ሁሉ ለኢየሱስ ይሁን። ጌታ ኢየሱስ እንግዲህ ወደ ቀራንዮ፣ ወደ ጎልጎታ፣ ወደንም ከጸሎት በኋላ ከመያዙ በፊት የሄደው ወደ ቤተ መቅደስ ነው። ያንን ደግሞ እናያለን። ቤተ መቅደስ ስንል የሰለሞንን ቤተ መቅደስ እንዳትጠብቁ፣ እኔና እናንተ የእርሱ ማደሪያ ቤተ መቅደስ ነን። ያ ምሳሌ አሁንም የትንቢት ፍጻሜ ስለሆነ ረጋ ብለን እኛነታችንን እኛ መቅደሱ ልዑል ማደሪያውን ቀደሰ። ክርስቶስ ኢየሱስ ስለኛ ራሱን ቀደሰ። ምንም በስጋ በምድር ብንኖርም ራሳችንን እየጎሸምን ነው የምንኖረው። ከዚህ ለሞት ከተሰጠ ስጋ ማን ይለየኛል ብሏል ሐዋርያ ጳውሎስ። እኔ አይደለሁም ብሏል። ይሄ ስጋዬ ነው ብሏል። ለሰው ጠላቱ የገዛ ስጋው ነው። ይሄ መቅደሱ አሁን በሚቀጥለው ትምህርት ውስጥ ደግሞ እኛነታችን እናያለን። የምንካፈልበትን፣ የምንሄድበትን፣ ከመስማት ይልቅ የምናማውን፣ የምናወራውን፣ የምንዋሸውን እኛም ራሳችን በዛ ውስጥ ተዘፍቀን እንዳንገኝ ዘመኑን እንድንዋጅ የሚያደርገን ነው። ክብር ለመንፈስ ቅዱስ። ጌታ ኢየሱስ ዘመናችሁን ይባርክ። ወደሚቀጥለው እናልፋለን።
ገብቷል ወይ መቅደስ? አዎ ገብቷል። ለእኛው ዋና ፋይዳው እሱ ነው። ገብቶ ምን አረገ፣ እንዴት አየው መቅደሱን የሚለው ነው ዋናው ነገር እና እሱ ላይ እንድናተኩር በጣም አድርጌ እፈልጋለሁኝ። በእውነቱ መቅደሱን ሲቃኝ እሱ መቅደስ ውስጥ ሲገባ ምን አየ የሚለው በሶስት ዋና ዋና ሀሳቦች ከፍለን ብንነጋገረው ጥሩ ነው ብዬ አስባለሁ። ቅድም እንዳልኩት ሶስት ቦታ መቅደስ ስለተጠቀሰ፣ ስለዚህ ቢጋሩን በዚሁ አይነት ለማዋቀር ነው የሞከርኩት። የመጀመሪያው የመቅደሱ ጽዳት ነው። ገብቶ አጸዳ፣ ቆሽሾ ስለነበር መቅደሱ የጽዳት ስራ ነው የሰራው። መቅደስ ውስጥ የገባው ንጉስ ጠራጊ ንጉስ ነው። ጠራጊ ንጉስ ነው። አጽጂ ንጉስ ነው። ጽዳት ስራውን ነው የሰራው። ሁለተኛ መቅደስ ውስጥ የገባው ጌታ ፈዋሽ ጌታ ነው። መቅደስ ገብቶ ፈወሰ፣ አንካሶችን እውሮችን ፈወሰ። ሶስተኛ መቅደስ ውስጥ ገብቶ ሆሳዕናን ተቀበለ፣ አምልኮን እሺ አለ፣ ስግደትን ተቀበለ። ሰዎች ተቆጡት እንጂ እሱ በመቅደሱ ሆሳዕና ተቀባይ ሆኖ ገባ። እግዚአብሔር የተባረከ ይሁን። እነዚህ ሶስቱን ብናያቸው ጥሩ ይመስለኛል። የጽዳት ስራውን፣ የፈውስ ስራውን፣ የአምልኮ ተቀባይነቱን እነዚህ ሶስቱን አንድ ላይ ብንመለከታቸው ዛሬ ጥሩ ነው ብዬ አስባለሁ። እናንተ ትጉሃን ተማሪዎች ስለሆናችሁ እግዚአብሔር ይባርካችሁ። የአይናችሁ መፍጠጥ ይህን ይነግረኛል። እንዴ ጥሩ ነገር ነው በእውነት። እግዚአብሔር እንደዚህ አይነት ማህበር ስለፈጠረ በጣም ደስ ብሎኛል እና እግዚአብሔር የትምህርት ገበታውን ይክፈትልን ለሁላችን። ወደ መቅደሱ የገባበትን ሁኔታ ቀስ ብለን ስንመለከት ያገኘውን ነገር ነው መጀመሪያ ማቴዎስ የሚነግረን። ማርቆስም ሉቃስም ይህንን ነው ቶሎ የሚናገሩት። ምን ይላል? እንዲህ ይላል ቁጥር 12፣ ኢየሱስም ወደ መቅደስ ገባና። በነገራችን ላይ ይሄ ወደ መቅደስ ገባና የዚያኑ ቀን የሆነ ነው ወይስ በማግስቱ የሚል ጥያቄም ይነሳል። እንዲያው አንዳንዶቻችሁ መመራመር ስለምትወዱ ነው። ምክንያቱም በማርቆስ ወንጌሉ ላይ ወደ ቢታንያ ሄዶ አደረ፣ በማግስቱ መጥቶ ወደ መቅደስ ገባ ነው የሚለው። እንዴት ነው ይሄ ነገር የምትሉ ሰዎች አንዳንዴ እንዴ ማርቆስ በማግስቱ እንደገባ ነው የሚናገር፣ ማቴዎስ ወዲያው እንደገባ ነው የሚያስመስለው። ምንድን ነው ካላችሁ ማቴዎስ ማግስት አላለንም፣ ዛሬም አላለንም። ለምን እናመዋለን በከንቱ?
በማግስቱ ሊሆን ይችላል የገባው። አንዳንድ ጥያቄዎች ስለሚነሱ ነው እንደዚህ የምለው። እነዚህ ወንጌላቱ እርስ በርሳቸው ይጋጫሉ። ምንድን ነው ነገሩ? የግጭት ጥያቄ አይደለም፣ የአንጻር ጥያቄ ነው። አንጻር perspective፣ የአንጻር ጥያቄ ነው። ከየት አንጻር ነው የሚያየው ማቴዎስ፣ ማርቆስ ከምን አንጻር ነው የሚያየው እንደሚለው ነው። እናንተ ይህንን ታውቃላችሁ። ሙሉነት የሚገኘው ሁሉንም ስናይ ነው። ዓላማ ነው የገፋው እንዲህ እንዲያደርግ፣ ስላስጠሉት አይደለም። የበጎች ሽታም ይሄን ያህል አፍንጫውን ስለሰነፈጠ አይደለም። ዓላማው ስለተዛባ ነው። ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዶች ዋሻ፣ የስግብግቦች ጎሬ ያደረጋችሁት፣ የራስ ጥቅም ፍለጋ ማሳደጃ ቦታ አረጋችሁት ቤቱን። ቤቱ ምንድን ነው? መቅደስ ነው። ግን ሰዎች ትርፍ ፍለጋ ይመጣሉ። ጸሎት ፍለጋ አይደለም፣ አምልኮ ፍለጋ አይደለም፣ አንዳች ጥቅም ፍለጋ ይመጣሉ። ቤቱ መሸጫ መግዣ ሆነ። ይሄንን አደረጋችሁት፣ ዓላማው ተሳከረ ብሎ መድኃኒታችን ኢየሱስ ክርስቶስ ሲቆጣ ታዩታላችሁ። ስለ ቤቱ ሲናገር የአባቴ ቤት ይላል በዮሐንስ ወንጌል 2 ላይ። እዚህ ደግሞ ቤቴ፣ ቤቱ ባለ ቤት አለው። ይሄ ቤት በመሰረቱ የአባቴ ቤት ነው። ይሄ ቤት የእግዚአብሔር ቤት ነው። እናንተ የፈለጋችሁትን ልታደርጉ አይፈቀድላችሁም። የቤት ባለቤት አለ ነው የሚላቸዋል። የቤት ባለቤት አለ እና ባለቤቱ designate ያደረገው ዓላማ አለ፣ ጸሎት። ይሄ ቤት የጸሎት ቤት ነው። አምላክን መቅረቢያ ስፍራ ነው። አምላክን ማምለኪያ ስፍራ ነው። ከአምላክ ጋር መነጋገሪያ ቦታ ነው። የጥሞና ስፍራ ነው። ሰው ልቡናውን የሚገልጥበት ቦታ ነው። በትህትና የሚሆንበት ቦታ ነው። ይሄ ቤት የጸሎት ቤት ነው። የእግዚአብሔር ሀልዎት የሚገኝበት ቤት ነው። የእግዚአብሔር ክብር የሚሰፍንበት ቤት ነው። እናንተ ግን የንግድ ትርፍ ማባረሪያ ቤት አደረጋችሁት። ውንብድናው እሱ ነው ብሎ ጌታችን ተቆጣቸው። ብዙ የመጽሐፍ ቅዱስ ተማሪዎች ከዚህ ጋር አያይዘው ኢሳይያስ 56ን ይጠቅሳሉ። ይሄ ቤት የጸሎት ቤት የተባለው ጌታችን ጠቅሶ ነው፣ ከብሉይ ኪዳን ጠቅሶ ነው ይባላል ተብሎ እንደተጻፈ ስለሚል ኢሳይያስ 56 ላይ ነው ይሄ ጥቅስ የሚገኘው። ሄደን ብናየው ጥሩ ይመስለኛል። ኢሳይያስ በተለይ ስለ አሕዛብ ይናገራል። ይሄ ቤት ለነሱ የተከፈተ የጸሎት ቤት መሆኑን ያበስራል። እንደዚህ ይላል ምዕራፍ 56 ላይ፣ ምናልባት ቁጥር 6 እና 7ን ባነቦ ይሻላል። ያገለግሉት ዘንድ የእግዚአብሔርንም ስም ይወዱ ዘንድ ባሪያዎቹም ይሆኑ ዘንድ ወደ እግዚአብሔር የሚጠጉትን መጻተኞች እንዳያረክሱት ሰንበትን የሚጠብቁትን ቃል ኪዳኔንም የሚይዙትን ሁሉ ወደ ተቀደሰ ተራራዬ አመጣቸዋለሁ፣ በጸሎቴም ቤት ደስ አሰኛቸዋለሁ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና የሚቃጠለውን መስዋዕታቸውና ሌላ መስዋዕታቸውን በመሰዊያዬ ላይ እቀበላለሁ ይላል። እግዚአብሔር የተባረከ ይሁን። ለካ የአሕዛብ ድህነት ገና ገና በኢሳይያስ ላይ ተጽፏል። ድሮ ገና የሚገርም ነገር ነው። መቅደሱ ለካ የእስራኤል ብቻ አይደለም። መቅደሱ የተመረጠው ሕዝብ ብቻ አይደለም። ለካ የሚገቡ አሕዛብ ገና ከሩቁ አይቷል እግዚአብሔር። እና ምን ይላል? ወደ እግዚአብሔር ሕዝብ የተጠጋ መጻተኛ፣ እንዲያውም ከሕዝቡ ይለየኛል አይበል ይላል። መጻተኛ፣ ከውጭ የመጣ፣ እስራኤላዊ ያልሆነ፣ የተጠጋ፣ አምላክ አላችሁ ብሎ የመጣ ለሱ ቤቱ ክፍት ነው። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል። ወደ ተቀደሰው ተራራ ያመጣቸዋለሁ፣ ደስ አሰኛቸዋለሁ በጸሎት ቤቴ ውስጥ። እግዚአብሔር የተባረከ ይሁን። እኔ ወዳታለሁ ይህችን ሐረግ። ለካ የጸሎት ቤት መተከሻ አይደለም። ግልጽ ነው ንግግር። ጸሎት ቤት አመጣቸውና አፈዛቸዋለሁ አላለም። ጸሎት ቤት አምጥቼ እንዲቆዝሙ አደርጋለሁ አላለም። በጸሎት ቤቴ አስደስታቸዋለሁ አለ። እግዚአብሔር ይመስገን። እንግዲያው አሕዛብ እንዲደሰቱ ከአምላክ ጋር ግንኙነት እንዲያደርጉ የተከፈተ በር ነው። የጸሎት ቤት ነው፣ ለአሕዛብ ሁሉ የተሰጠ።
ግን ይሄንን ዓላማ አዛቡት እነዚህ ሰዎች እና መድኃኒታችን ሁለተኛ ጥቅስ ጠቅሷል ኤርምያስ ምዕራፍ 7 ላይ። እሱን ደግሞ ላነብላችሁ እፈልጋለሁ። የወንበዴዎች ዋሻ የሚለውን ሀሳብ በጣም ጠንካራ በሆነ ቃል ኤርምያስ ጽፎታል። ምዕራፍ 7 ላይ እሱን ላንብብላችሁ ከቁጥር 4 ጀምሮ። የእግዚአብሔር መቅደስ፣ የእግዚአብሔር መቅደስ፣ የእግዚአብሔር መቅደስ ይህ ነው እያላችሁ በሐሰት ቃል አትታመኑ። እንዴት አይነት ጠንካራ ነው ኤርምያስ! መቼም እኔ እንደው እሱን ሳገኘው በሰማይ አንተ እንዴት ነው እንደዚህ ምርር ያለ ነገር የምትናገረው ማለት አይቀርም። ግን እንዲያው ምላሱን ያስለምደኝ እኔንም በእውነት አንዳንዴ ያስፈልጋል። የእግዚአብሔር መቅደስ፣ የእግዚአብሔር መቅደስ፣ የእግዚአብሔር መቅደስ ይህ ነው እያላችሁ በሐሰት ቃል አትታመኑ። መንገዳችሁንና ስራችሁን ፈጽማችሁ ብታሳምሩ፣ በሰውና በጎረቤቱ መካከል ቅን ፍርድ ብትፈርዱ፣ መጻተኛውና ድሃ አደጉን መበለቲቱንም ባትገፉ፣ በዚህም ስፍራ ንጹሕ ደም ባታፈሱ፣ ክፉም ሊሆንባችሁ እንግዶችን አማልክት ባትከተሉ፣ ከዘላለም እስከ ዘላለም ለአባቶቻችሁ በሰጠኋቸው ምድር በዚህ ስፍራ አሳድራችኋለሁ። እነሆ በማትረቡበት የሐሰት ቃል ታምናችኋል። ትሰርቃላችሁ፣ ትገላላችሁ፣ ታመነዝራላችሁ፣ በሐሰት ትምላላችሁ፣ ለበኣልም ታጥናላችሁ፣ የማታውቋቸውን እንግዶች አማልክት ትከተላላችሁ። መጣችሁም ስሜን በተጠራበት በዚህ ቤት በፊቴ ቆማችሁ ይህን አስጸያፊ የሆነ ነገርን ሁሉ አላደረግንም አላችሁ። ይህ ስሜ የተጠራበት ቤት በዓይናችሁ የሌቦች ዋሻ ሆኗልን? እነሆ እኔ አይቻለሁ ይላል እግዚአብሔር። እንዴት አይነት ጠንካራ ንግግር! የእነዚህ ሰዎች አበሳ መቅደሱን ማቆላመጥ፣ የመቅደሱን ዓላማ መሳት። የሚገርም ነገር። መቅደሱ የአምላካችን መቅደስ፣ ሶሎሞን የሰራው መቅደስ፣ የእግዚአብሔር መቅደስ፣ የታቦት ማደሪያው ምናምን ያቆላምጣሉ። ዝም በል እባክህ፣ እያቆላመጥክ መቅደሱን፣ ግን አንተ ዘራፊ ነህ። በመቅደስ ውስጥ ያለ አንተ አመንዝራ ነህ። አንተ ነፍሰ ገዳይ ነህ። አንተ መበለቲቱንና ድሃ አደጉን የምትገፋ ነህ። ፍትህ የማታውቅ ነህ። ግን መቅደስ መቅደስ እያልክ ታቆላምጣለህ። ኤርምያስ ኃይለኛ ተናጋሪ ነው። እኔ መቼም አሁን እፈራለሁኝ፣ ለራሳችንም እፈራለሁ፣ ለራሴም እፈራለሁ። ቤተ ክርስቲያን እንላለን። አሁን መቅደስ አንልም ለጊዜው፣ ቤተ ክርስቲያን የጌታ ቤት እንላለን፣ እናቆላምጣለን በጣም አድርገን። ግን ዘርፈን የምንሸሸግበት ቤት ከሆነ፣ ገድለን የምንደበቅበት ቤት ከሆነ፣ የሰውን ሰብዕና ዘንጥፈን የምንጥልበት ቤት ከሆነ፣ የራሳችንን ትርፍ ፍለጋ የምንሽቀዳደምበት ቤት ከሆነ፣ እንግዲያው ይሄ መቅደስ መቅደስ ማለት ምንም ዋጋ ምንም ፋይዳ የለው። እና ጌታችን ይህንን ነው የጠቀሰው። የኤርምያስ 7 የሌቦች ዋሻ ነው የሚለው፣ የወንበዶች ዋሻ አደረጋችሁት፣ የምስጋና ቦታ የአምልኮ ስፍራ መሆኑ ቀርቶ የወንበዴዎች መሰብሰቢያ ያደረጋችሁት ብሎ ወቀሳቸው። ጌታ ተቆጣቸው። እና ይሄ በጣም አድርጎ ልባችንን የሚነካ ነገር እንደሆነ ያው ታውቃላችሁ። ምክንያቱም እኛ ነን ቤቱ። እኔ ይህንን ተቸግሬበት ነበር ትንሽ። አሁን እነዚህ ወገኖች የዚህ የተሰበሰቡትን መቅደስ ነው የሚናገረው፣ ስለ መቅደስ ነው የሚያወራው፣ ይሄ የእስራኤል ጣጣ ነው፣ እኛን አይመለከተንም ቢሉሳ ስል አረ ቤቱ እኛ ነን ይላል መጽሐፍ። ሂዱና አንብቡ ዕብራውያን ምዕራፍ 3 ላይ፣ ምዕራፍ 3 ቁጥር ስንት ላይ ነው? ቁጥር 5 እስከ 6። በመጀመሪያ እግዚአብሔር ቤት አዘጋጀ፣ ሙሴ በዛ ቤት ላይ እንደ ሎሌ ነበረ ይላል። እንደ አሽከር ነበረ። ጌታችን ኢየሱስ ክርስቶስ እንደ ልጅ በቤቱ አለ ይላል። የቤቱ ባለቤት የቤቱ ወራሽ ነው መድኃኒታችን። እኛም እሱ የሰጠንን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። እስቲ ቤቱ ነን በሉ። ቤቱ ነን ይላል የዕብራውያን ጸሐፊ። እንግዲያው ይሄ የመቅደስ ምትክ እኛ ነን ማለት ነው። እኛ ነን፣ እኛ ቤቱ ነን። እግዚአብሔር በእኛ መካከል የሚያድር አምላክ ነው። በመካከላችሁ አድራለሁ ያለ አምላክ ነው። እንግዲያው ቤቱ ነን እና ቤቱ ቤተ ክርስቲያን አይደለም ነው። ምክንያቱም ቤተ ክርስቲያን እኛ ነና። እነዚህ ምሰሶዎች አይደሉም። ስንት ምሰሶ አለ እዚህ ቤት? አረ ብዙ ነው። አንተ ልብ ብዬው አላውቅም። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8። እነዚህ ስምንት ምሰሶዎች እና እነዚህ የተውገረገሩ ብረቶች አይደለም ቤቱ። ቤቱ እኛ ነን፣ እኛ ነን። እንግዲያው ስለ እኛ ነው የሚናገረው።
ይህን ነገር ምናልባት ያሻማል ካላችሁ ሌላ ልጨምር እችላለሁኝ። ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 2 ላይ ቁጥር 4 እስከ 5 ድረስ በጣም በሚያስገርም መንገድ ግልጥ ያደርገዋል። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ፣ ዘይቤያዊ ነው ንግግሩ። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ይኸው መንፈሳዊ ቤት፣ የእግዚአብሔር ማደሪያ ቤት ለመሆን ተሰሩ ስለሚል እንግዲያው ይሄ ነገር ስለኛ ነው የሚናገረው። የዚያን ጊዜ መቅደስ የአሁኑ እኛ ነን። እግዚአብሔር ሊያድርብን የፈለገን ሰዎች ነን። ይህንን ይናገራል። አንድ ልጨምርላችሁ፣ ጢሞቴዎስ ላይ ሐዋርያው ጳውሎስ አንደኛ ጢሞቴዎስ ላይ ይህንን ይናገራል። እንዲያውም በጣም አስተካክሎ እንዳያሻማን አድርጎ ምን ይላል? ቁጥር 14 ምዕራፍ 3 አንደኛ ጢሞቴዎስ ላይ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። የት? በእግዚአብሔር ማኖሪያ ማደሪያ ቤት። ምንድን ነው ይሄ ማደሪያ ቤት? ያው ስሙ፣ ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። So the church temple የምንለው አሁን church ብለን መነጋገር የምንችለው ጉዳይ ነው። ስለ እኛ ነው የሚናገረው ማለት ነው። በመቅደሱ የተሰራውን ወደ እኛ ማምጣት የሚያስችለን ነው። እነዚህን ጥቅሶች ስመለከት እና ቤቱ እኛ ነን። እና ምን ይላል? ያው አሁን እንዳየነው የወንበዴዎች ዋሻ አደረጋችሁት። አልነበረም፣ እናንተ ናችሁ ያደረጋችሁት እኮ ነው ነገሩ። በመሰረቱ አልነበረም። በመሰረቱ የጸሎት ነበረ። ግን አሁን ትርፍ ፍለጋ ቤት፣ የስግብግብነት ቤት፣ የመሽቀዳደሚያ ቤት አደረጋችሁት። የአስመሳይነት ቤት፣ የግብዝነት ቤት አደረጋችሁት። በዮሐንስ ወንጌል ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስ የጨመረው ደግሞ ሌላ ጥቅስ አለ። እውነት ለመናገር ደቀ መዛሙርቱ ነው ያስተዋሉት። ምን አሉ እነሱ? ጌታችን ይህንን ሲያደርግ ሲያዩ፣ ሲገለብጥ ወንበሩን ሲያዩ፣ ሲያባርር ሲያዩ የቤት ቅንዓት ይበላኛል የሚል ቃል አለ። ለካ ይሄ ነው ነገሩ። ቀንቷል ለካ መድኃኒታችን እንዲህ የሚሰራው እኮ ቅንዓት ነው ማለት ነው። የቤት ቅንዓት፣ የአባቴ ቤት ብሎ ቀንቷል። በዚህ ነው እኮ ይሄን ሁሉ ስራ የሚሰራው ያለ፣ እንደዚህ የሚያባርረው፣ እንደዚህ አይነት ቁጣ ልቡ ውስጥ የተፈጠረው በዚህ ምክንያት ነው ብሎ ይላል።
ለግዛት ወሰን የለም፣ ለመንግስት ዳርቻ አይገኝም። እግዚአብሔር አንተ ትልቅ ነህ፣ ከማንም ጋር አላስተያይም። ለግዛት ወሰን የለም፣ ለመንግስት ዳርቻ አይገኝም። እግዚአብሔር አንተ ትልቅ ነህ፣ ከማንም ጋር አላስተያይም። እግዚአብሔር ትልቅ ነህ፣ መንፈስህም ግሩም ነው፣ አሰራርህ ጥልቅ ነው። እግዚአብሔር ሁሌም ትልቅ ነህ። እግዚአብሔር ትልቅ ነህ፣ መንፈስህም ግሩም ነው፣ አሰራርህ ጥልቅ ነው። እግዚአብሔር ሁሌም ትልቅ ነህ። የሚመስል የለም የሚተካ ማነው? አንተ ትልቅ ነህ፣ አንተ ትልቅ ነህ። የሚመስል የለም የሚተካ ማነው? አንተ ትልቅ ነህ፣ አንተ
የተሰቀለውን ክርስቶስን እንሰብካለን፣ የከበረውን ክርስቶስን ደግሞ እናገኘዋለን። ጮክ በሉና እኛ ግን የተሰቀለውን ክርስቶስን እንሰብከዋለን። ደግመን እንበለው፣ እኛ ግን የተሰቀለውን ክርስቶስን እንሰብከዋለን። ክብር ለኢየሱስ ይሁን።
ያለው ሰው ያለው ሰው ኢየሱስ ያለው ሰው፣ ያለው ሰው ምንም አይሆንም፣ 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 ምንም አይሆንም፣ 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 ሞትን አይሞትም፣ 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 ሞትን አይሞትም፣ አይሞትም፣ አይሞትም። ኢየሱስ ያመነ፣ ያመነ፣ በጸጋ የዳነ፣ የዳነ፣ ከእግዚአብሔር ተወልዷል አይጠፋም ለዘለዓለም፣ ሞትን ከቶ አያይም። በብርሃን ብርሃን ያያል፣ እየጨመረ እየገሳ ይገኛል። ስለቀለልከኝ፣ ስለቀለልከኝ።
መቅደሱን እንዲያጠራ አባቶቻችን እንደሚሉት ለኃጢአተኞች የወረደው ለጻድቃንም እንዳይተርፍ ይላል። ስለዚህ እኛም ልብ እንድንል እግዚአብሔር አምላክ ከዘመኑ ከምናየው ነገሮች በተለይ ለዚህ ለወንጌል እንቅፋት የሆነ ለክርስቶስ ኢየሱስ እንቅፋት የተደረገልን ያደረገውን በትህትና እስከ መስቀል ሞት ድረስ የታዘዘውን ደግሞ እኛን በመንፈስ በስጋ ድካማችን ሳይሆን በመንፈስ የእሱን ጸጋ እንድናገለግል ቅድምም እንዳልኩት እንደነኛ ወንድሞች እህቶቻችንን ወንድሞቻችንን ከተለያየ ነገር በፍቅር እየያዝን ወደ ጌታ እንድናቀርብ ያልዳኑትን ወደ ጌታ እንድናቀርብ የሚያደርግ ትምህርት ነው። በተለያየ ቦታ ያየነው። ቅድም እንዳልኩት ምንድነው እንግዲህ ይህ ዓለም ትልቅ የጨዋታ ሜዳ ነው። ዲያብሎስ ነው እንግዲህ የሚጫወተው። የዚህ ዓለም ገዢ ነው። ሰዎች በስጋቸው በራሳቸው ፍቃድ ተመርተው የሚያደርጉት አለ። እኔና እናንተ ደግሞ የጌታ መንፈስ አለን። ስለዚህ በጌታ መንፈስ እንግዲህ ይህንን እውነት ተረድተናል። ይህንን ደግሞ ለቅዱሳኖች share በማድረግ ዛሬም እናገለግላለን። ባለፈው ሳምንት ወደ 135 ሰው ነው በሁለት ቀን የገባው። ጌታ ይባርካችሁ። አሁንም ደግሜ ይባርካችኋለሁ። አገልግሉ። አገልግሎታችን በዚህ ነው። ዘመኑን ዋጁ፣ በመጠኑ ኑሩ፣ ብኩን አትሁኑ ተብሎ ተጽፏል። ስለዚህ ዛሬ ወደ ነጋዴዎችም ወደሚሸጡት እኛም ደግሞ ገዢዎች ሆነን እንዳንሄድ ቤቱን እኛነታችንን እንጠብቅ ነው። መቅደሱ እኛ ነን። እኛ የምናደርገውን እንጠብቅ፣ አንተባበር ከክፉ ጋር ከመጥፎ ሁኔታዎች ጋር እንዳንገኝ የምናደርገውን ሁሉ በመንፈስ መርምረን እንደ እግዚአብሔር ፍቃድ ያለውን እንድናደርግ ነው የሚጠቅመን። ምናልባት በዚህ ሰዓት ለመጀመሪያ ጊዜ የገባችሁ ወይንም በተለያየ ሁኔታ ላይ ቆስላችሁ በወንድም ይሁን በእህቶችም ይሁን በቤተ ክርስቲያን በእግዚአብሔር ቤት በሚሆነው ነገር ይሄ ነገር ካለ ሕይወታችሁንም ያልሰጣችሁ ካላችሁ በክርስቶስ ኢየሱስ ስም አጭር ጸሎት እናደርጋለን። የሚያድነን የሚቤዠን አንድ ጌታ ክርስቶስ ኢየሱስ ብቻ ነው። እርሱ ስለኛ ኃጢአት ነው የሆነው። ኃጢአት የማያውቀውን ኃጢአት ነው ያደረገው። ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ ነው። ፍጹም ሰው ፍጹም አምላክ። በጸጋ ዙፋን ፊት በክርስቶስ ኢየሱስ ደም ቅረቡ። ሕይወታችሁን ለጌታ ያልሰጣችሁ አጭር ጸሎት እናደርጋለን። ጌታ ወደ መንፈሴ ሲያመጣ ጥሪ ያደርጋለሁ። ክብር ለኢየሱስ ይሁን። እንጸልይ። የዘላለም አምላክ ልዑል እግዚአብሔር አባታችን ሆይ በክብር በክርስቶስ ኢየሱስ ስም ወደ ጸጋ ዙፋን እቀርባለሁ። አባት ሆይ አንተ ታቀኛለህ። እኔ አንተን ብቻ በደልኩ፣ አሳዘንኩ።
በክብር በክርስቶስ ኢየሱስ ደም ይቅር በለኝ። ከዚህ ቀን ጀምሮ ዓለምን፣ ሰይጣንን፣ ራሴንም ክጄ ነፍሴን ለዘላለማዊ እጆችህ በክርስቶስ ኢየሱስ አሳልፌ እሰጣለሁ። ልጅህ አድርገህ ተቀበለኝ። በቀሪው ዘመኔ ጌታ ሆይ ቃልክን አስተምረኝ፣ ጸሎት አስተምረኝ፣ ጸጋን አብዛልኝ እንድከተልህ በክርስቶስ ኢየሱስ ደም በሕይወት መዝገብ ላይ ስሜን ጻፍልኝ። ልጅህ አድርገህ ስለተቀበልከኝ አመሰግንሃለሁ። አሜን። ጌታ ይባርካችሁ። ይህንን መጽሐፍ ቅዱስ አንብቡ፣ ጸልዩ። ክርስቶስ ኢየሱስ ወደሚሰበክበት ቤተ ክርስቲያን ሂዱ። ዓይናችሁን ከሰው ላይ አንሱ። የሃይማኖታችን ጀማሪና ፈጻሚ የናዝሬቱ ኢየሱስ ክርስቶስ ነው። ኢየሱስን እርሱ ክርስቶስ ነው ብሎ የሚያምን ሁሉ ከእግዚአብሔር ተወልዷል። ክብር ለእግዚአብሔር ይሁን።
አትሞችም ብሎ ሞቴን ገደለና፣ ሞቴን ገደለና፣ በሕይወት አኖረኝ ኪዳኑን አጸና፣ ኪዳኑን አጸና። ያበነገርም እቅዱ ፈረሰ፣ እቅዱ ፈረሰ። እግዚአብሔር በኢየሱስ እምባዬን አበሰ፣ እምባዬን አበሰ። መዳን ቢሉስ መዳን ነው ወይ? ፊቱ መግባት ያለ ከልካይ፣ መብላት ቢሉስ ከሕይወት እንጀራ ባለቀለት በመስቀል ስራ፣ ባለቀልኝ በመስቀል ስራ፣ ባለቀልኝ በመስቀል ስራ፣ ባለቀልኝ በመስቀል ስራ፣ ባለቀልኝ በመስቀል ስራ። መዳኔ ይገርመኛል፣ መዳኔ ይገርመኛል፣ መዳኔ ይገርመኛል፣ ታምር ያሰኘኛል።
ቅዱሳን በዓለም ያላችሁ፣ እኛ ደግሞ እንግዲህ ጥበብ በዚህ አለ ተብሏል። አሁን ወንድማችን እንዳስተማረን የወንጌል የቤቱ ቅናት አለ። የቤቱ ቅናት ይበላናል። ስለዚህ የቤቱ ቅናት የሚበላን ከሆነ የጨለማን ስራ ምን በሉት፣ ግለጡት። አንሸፋፍንም። ሁሉንም ደግሞ በአንድነት አንወቅጥም። አለ፣ ብዙ ንግድ አለ በአሁኑ ሰዓት በእግዚአብሔር ቤት፣ በውጪም በውስጥም በሁሉ አብያተ ክርስቲያናት እንደ ዘመኑ ነጋዴ በዛበት የለም። ይህ የጌታ ቃል ስጋ ለባሽ ሁሉ እንዳይመካ፣ የሚመካ በእግዚአብሔር በጌታ በክርስቶስ ኢየሱስ ይመካ። እሱ ያሰበውን ዓላማ እኛ ልንፈጽመው ወይንም በእኛ ጥረት ልናደርገው አንችልም። በመንፈሱ ነው። ዛሬ የተመለከትነው ምንድን ነው? እግዚአብሔር በተናገረው ቃል የትንቢቶች ፍጻሜ ነው። ለእኔና ለእናንተ ደግሞ የጸና የትንቢት ቃል አለን። እርሱም የጌታ ዳግም ምጽአት ነው። ለዛ ነው በጌታና በኃይሉ ችሎት የበረታችሁ ሁኑ፣ በዚህ ወንጌል ለዚህ ለሰዎች ልጆች ሁሉ ራሳችንንም አድነን ሌሎችን እንድናድን ምስክሮች ነን። ስለዚህ ወገኖቼ ዛሬ ለሁሉም የሚጠቅም ስለሆነ ይህንን share በማድረግ ወደዚህም ያልተቀላቀላችሁ subscribe በማድረግ ተቀላቀሉ። የተለያዩ ዝማሬዎች፣ የሚባርኩ ዝማሬዎች፣ የሚያስተምሩ፣ ሊመጣ ያለው ይመጣል፣ ጻድቅ ግን በእምነት በሕይወት ይኖራል። ያንን እየተመለከትንበት ነው። ስለዚህ እዛ ውስጥ አብረን እንዳንተባበር እኛ ጥቂቶችን በመያዝ የእግዚአብሔርን ወንጌል የተሰቀለውን ትንሣኤ ሕይወት የሆነውን ክርስቶስን እስከሚመጣ ድረስ እናበስራለን። የጌታ መንፈስ ከኛ ጋር ነው። በርቱልኝ። ይህንን share አድርጉ ለቅዱሳን። በነገር ሁሉ ጌታ ከእናንተ ጋር ይሁን። ዘመናችሁ የተባረከ ይሁን። የዘላለም አምላክ ልዑል እግዚአብሔር አባት ሆይ በናዝሬቱ በኢየሱስ ክርስቶስ ስም እናመሰግናለን። ስለሰጠን ጊዜ፣ ስለዚህ ፕሮግራም ስላካፈሉን፣ ስለሆነው ነገር ስላሳሰብከን፣ እግዚአብሔር ሆይ እንድንረዳው ጊዜ ስለሰጠን፣ በዛ ውስጥ ደግሞ ራሳችንን አንጥረን አውጥተን በእምነትና በመንፈስ በፊትህ በንጽህና እንድንገኝ ጸጋ ይርዳን። እግዚአብሔር ሆይ በድካማችን የሚያግዘን መንፈስ ቅዱስ ከኛ ጋር ይሁን። ስለነበረን ጊዜ አመሰግናለሁ ጌታ ሆይ። ከፀሐይ መውጫ እስከ መግቢያው ድረስ ክብር ሁሉ ተጠቅልሎ ለስምህ ይሁን። ማራናታ አሜን። ጌታ ኢየሱስ ሆይ ና።